እግዚአብሔር አምላክ ሆይ እናመሰግንሃለን።
አሜን።
ጌታ ሆይ፣ አንተ ጌታ ሆይ ያለማቋረጥ እየተናገርከን ስለሆነ፣ እግዚአብሔር አምላክ ሆይ ምን ያክል እንደቀረበ ምጽአትህ ጌታ ሆይ ዕለት ዕለት በምናየው ሁሉ እያረጋገጥክልን ስለሆነ እናመሰግንሃለን።
አሜን።
እግዚአብሔር አምላክ ሆይ ይህን አይተን ደግሞ ልባችን እንዲዘጋጅ ደግመህ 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 ጌታ ሆይ ንቁ፣ በጸሎት ሁኑ፣ ያችን ቀን ማንም አያውቃትም፣ ሌባ እንደሚመጣ እንዳይደርስባችሁ ነቅታችሁ ጠብቁ ብለኸናል። በብዙ ቦታ ጌታ ሆይ የሚያነቃው መንፈስ ይለቀቅልን።
አሜን።
እግዚአብሔር አምላክ ሆይ ሰው በኃይሉ አይበረታምና ያ የሚያበረታው መንፈስ ይለቀቅልን።
አሜን።
እግዚአብሔር አምላክ ሆይ እኛ ስጋዎች ነን፣ እኛ ደካሞች ነንና ጌታ ሆይ ያ የሚያበረታው ያንተ ኃያሉ መንፈስ ይለቀቅልን።
አሜን።
እግዚአብሔር አምላክ ሆይ በዚህ ወቅት ጌታ ሆይ አንተ ተናገረን።
አሜን።
ለሕዝብህ የሚሆነውን ጌታ ሆይ እግዚአብሔር አምላክ ሆይ ሕዝብህን የሚያነቃውን መልእክት ደግሞ ሳትከለከል ትናገር ዘንድ እግዚአብሔር አምላክ ሆይ የኔ ስጋና የኔ ደም ጸጥ ብሎ የአንተ መንፈስ ብቻ ጌታ ሆይ ይናገር ዘንድ ሕዝብህን የሚያጽናና የሚያስተምር ጌታ ሆይ የሚያበረታ የሚያጸና ወደ አንተ ወደ ላይ ዓይኑን ቀና አድርጎ የሚመለከት መንፈስ ይለቀቅልን ዘንድ እለምንሃለሁ።
አሜን። አሜን።
እግዚአብሔር አምላክ ሆይ ከኔ አንዳችም ነገር የለም፣ ከአንተ የሆነ ግን ሁሉ ይጠግናል፣ ይፈውሳል፣ ያጽናናል። ጌታ ሆይ ተስፋ ይሆናል። ጌታ ሆይ ስንቅ ይሆናል፣ ብርታት ይሆናልና ይሄ ይለቀቅልን።
አሜን።
ሁለንተናችንን አንተ ተቆጣጠር።
አሜን።
ጌታ ሆይ የውስጥ ልቦናችን፣ የውስጥ ዓይኖቻችን፣ የውስጥ ጆሮቻችን ይበሩ ዘንድ እኔ እለምንሃለሁ።
አሜን።
ጊዜውን ሁሉ አንተ ተቆጣጠር።
አሜን።
አንተ የምትከብርበት ነገር፣ አንተ የምትናገረው ብቻ ይለቀቅ ጌታ ሆይ።
አሜን።
ክብርን በሙሉ ለአንተ እንሰጣለን።
አሜን።
ጊዜውን ሁሉ አንተ ተረከብ።
አሜን።
በጌታ በኢየሱስ ክርስቶስ ሕያውና ጻድቅ ስም።
አሜን።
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 ወገኖቼ ያንኑ ያንኑ መልእክት ስንሰማ እንዳንለማመደው ጌታ ይርዳን።
አሜን።
እግዚአብሔር ይርዳን።
አሜን።
በእውነት ጊዜው እየከፋ ስለሄደ እግዚአብሔር ይርዳን።
አሜን።
እንግዲህ በሰሞኑም ያው የሆነውን ነገር እያያችሁ ነው። ያው ሰቆቃው እንደቀጠለ ነው። እሳቱም ጎርፉም የመሬት መናወጡም እንደቀጠለ ነው። ግን በጣም በሚያስከፋ በሚያሳዝን ሁኔታ የጦርነቱ ጉዳይ በተለይ በሕፃናት ላይ የሚታየው ሰቆቃ፣ በየመን እየሆነ ያለው ነገር እንቅልፍ ሊነሳን ይገባል። ይህ ሁሉ ሰቆቃ ሁላችንም ወላጆች ነን። መቼም ወላጆች ያልሆንም ዘመድ ልጆች አሉን፣ የወንድሞቻችን የእህቶቻችን ልጆች። በእውነት ሰሞኑን የታየው ከ2 ከ3 ቀን በፊት በየመን በህፃናት ላይ የወረደው እልቂት በጣም ያሳዝናል። ከ50 በላይ ህፃናት ሞቱ፣ ከ70 በላይ ቆሰሉ። እኔ አንድ ነገር በጣም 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 እንቅልፍ ነስቶኝ አደረ። አንድ አባት ልጁ ጋር ቢደውል ቢደውል እዚህም አላየነውም እዛም አላየነውም እያሉት ፍለጋ ሲሄድ አንድ ፒክ አፕ ላይ እንደዚህ የህፃናት አስከሬን ተደራርቦ እንደዚህ ገለጥ ሲያደርገው መጀመሪያ የልጁ ነው። ያ ሰው እንዴት እንደሆነ ማየት በእውነት እንኳን ለወላጅ እንኳን ከሰው ለተፈጠረ እንደው ለጨካኙ ለአውሬ ይሄ በጣም ከባድ ነገር ነው። ይህ ሰቆቃ እንዲያበቃ የኛ ጸሎት መሆን አለብን ወገኖቼ። እግዚአብሔር የዘገየው ህዝብ እንዲድን ነው። በማቴዎስ 24:14 ላይ ከመጀመሪያው ጀምሮ ከ6 ጀምሮ ስለ ምልክቶቹ ሁሉ ተናገረን። ይህን ሁሉ የምጣር መጀመሪያ ነው አለን። የምጣር መጀመሪያ ነው። አሁን ምጡ በጣም ተፋፍሟል። እናቶች የሆናችሁ መጨረሻዋ ደቂቃ ላይ እንዴት እንደሆነ ታውቃላችሁ። በዛ ወቅት ግን ይሄ ሁሉ የጣር ምልክት ነው፣ የምጣር ምልክት ነው ካለ በኋላ 14 ላይ ግን ይህ የምስራች ወንጌል በዓለም ሁሉ ሲሰበክ የመጨረሻው ይሆናል አለ። የመጨረሻው እንዳይሆን እባካችሁ እኛ እጃችን የጌታን እጅ አንያዝ ወገኖቼ። እኛ እያንዳንዳችን ብንጸልይ ብንመሰክር የቻልነውን ያክል እኛም ማስፋፋት ብንችል ይሄ ቃሉ ተፈጽሞ ምጽአቱ በእርግጥ በቶሎ ይፈጥናል። ጌታ የዘገየው ይህን ሁሉ ስቃይ ሳያይ ቀርቶ አይደለም ወገኖች። ማንም ሰው በስጋ እንዲሞት አይፈልግም። ከዛ በበለጠ ደግሞ በነፍስ ሞቶ ለዘላለም በሲኦል እንዲሆን አይፈልግም። ጌታ ማንም እንዲጠፋ አይፈልግም። ማንም አንደኛችንም አንድም ሰው ወደ ሲኦል እንዲወርድበት አይፈልግም። ለዚህ ነው የዘገየው ወገኖቼ። የነዛ ከ50 በላይ የሆኑ ህፃናት ቀብር እያለ በሰንዓ 21 ጊዜ ነው እንደገና አውሮፕላን ሄዶ የደበደበው። የሰው ጭካኔ ምን ያክል እንደሆነ፣ ምን ያክል እንደሆነ የሰው ክፋትና የሰው ጭካኔ። በእርግጥ አሁንስ ጌታ ሆይ በቃ በልና እባክህና፣ እባክህን ሰማያትን ሰንጥቀህ ውረድ የምንልበት ደረጃ መድረስ አለብን ወገኖች። እኛ ካልተንቀሳቀስን ግን ይቀጥላል። ስለ ጭካኔው እስኪ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከ1 እስከ 5 ያለውን ላንብ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን ነገር የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና፣ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል። አንድ page ወደኋላ ሄደን ደግሞ በጢሞቴዎስ 1:6 ቁጥር 10ን ስናነብ፣ ገንዘብን መውደድ የክፋት ሁሉ ስር ነውና፣ አንዳንዶቹ ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል፣ እምነትንም ፍቅርንም መጽናትንም የዋህነትንም ተከተል ይላል። አሁን በዚህ ስለ ሁለት ነገር ብቻ እንድናይ እፈልጋለሁ በዛሬው ዕለት፣ ስለ ገንዘብ መውደድና ስለ ጭካኔ። እነዚህ ሁለቱ ናቸው እንግዲህ ዓለምን እንደዚህ እያደረጉ ያሉት። እኛ ተፈጥሮን መቼም ማቆም ማንም የሚችል ሰው የለም። በ2 ሳምንት ባልሞላ ጊዜ በአንድ ቦታ ብቻ ሶስት ጊዜ የመሬት መናወጥ ሲሆን እኛ ምንም ልናደርግ የምንችለው ነገር የለም ከመጸለይ ሌላ። ግን አሁን ስለ ገንዘብ መውደድ ይሄ ከዚህ ጋር ከየመን ጋር ምን ግንኙነት አለው? ይሄ ከሶሪያ ጋር ምን ግንኙነት አለው? ይህ ከኢራቅ ጋር፣ ይህ በየቦታው ከሚሆነው ነገር ጋር ምን ግንኙነት አለው ብለን መጠየቅ አለብን። አሁን በዚህ በሆነው ሰቆቃ በየመን ላይ የሚወርደው ቦምብ ከየት ነው? ማን የሰጣቸው? ማን የሸጠላቸው? እነዚህ ሀያላን የሚሉት መንግስታት አይደሉ? በቅርብ ጊዜ 110 ቢሊየን ብር የሚያወጣ መሳሪያ ሸጠውላቸው። እንግሊዝም የዛኑ ያክል የሚያበሩትን አውሮፕላን የሰጠቻቸው የሸጠችላቸው እንግሊዝ ናት። ይህ በእንደዚህ ሆኖ እያለ እንደዚህ ህፃናት ሲያልቁ እንዲህ ውርጅብኝ ሲወርድ በዛ ብቻ ሳይሆን በሲሪያም ይሄ ሁሉ ጥፋት ሲሆን ህፃናት በመርዝ ጭስ ሞቱ ሲባል ብዙ ለሲሪያስ ማነው መሳሪያውን የሚያቀብለው? እነ ራሻ፣ እነ ቻይና፣ እነ ሰሜን ኮሪያ አይደሉ? ይህን ሁሉ ለምንድን ነው የሚያደርጉት? የመሳሪያ ፋብሪካዎች ገንዘብ እንዲያካብቱ አይደለም? የሚያሳዝነው part ግን ይሄ የሆነ እያለ እንደዚህ ያክል ህፃናት አለቁ፣ ኦ አጣሪ ወገን እንላክ፣ የተባበሩት መንግስታት እንደዚህ አድርግ፣ ይሄ ከውጭ independent የሆነ ሰው ሄዶ ያጣራ። ምኑን ነው የሚያጣሩት? አጣሩ፣ አጣሩ፣ አጣሩ።
የሶሪያ ህዝብ ከማለቅ ተረፈ? የየመን ህፃናት በረሃብም በኮሌራም በምኑ በምኑ አላለቁም። ወገኖቼ፣ የገንዘብ ስስት ባይሆን ኖሮ፣ እንደዚህ ለፋብሪካዎች እንደዚህ ድጋፍ ባይሰጡ ኖሮ፣ በፊት በፊት ለአንጎላ እንደዚሁ ይደረግ ነበር። መሳሪያ ይሸጡና ቦምብ አንጎላ በሙሉ ከተሸፈነች በኋላ ሌላም ሌላም ቦታ እንደገና መልሰው ቦምቡን የሚያወጡትን የራሳቸውን ሰዎች ነው የሚልኩት። ወገኖቼ፣ የገንዘብ መውደድ ህዝብ እያለቀ፣ ህዝብ እያለቀ እነሱ መሳሪያ ይሸጣሉ በራሳቸው። እሱን እንተወው ወገኖቼ። በአሜሪካ ራሱ ቴሌቪዥኑን በከፈትነው ቦታ በዚህ ቤተ ክርስቲያን፣ በዚህ ትምህርት ቤት፣ በዚህ በእንደዚህ አይነት ቦታ፣ በዚህ አየር ማረፊያ፣ በዚህ ደግሞ የባህር ኃይል ቢሮ ባለበት ቦታ ህዝብ አለቀ፣ እንደዚህ ሆነ፣ ተገደለ ይባላል አይደለም? መሳሪያ ይቁም ብሎ ህዝቡ ሲጠይቅ ግን NRA የሚባለው National Rifle Association ማለት የመሳሪያ አምራቾች፣ እነዚህ ግን በብዙ ሚሊዮን ብር የሚሆን ለፖለቲካ ፓርቲዎች፣ ለተጠሪዎች ያፈሳሉ። እሺ፣ አሁን ባለፈው ፍሎሪዳ ያን ያክል ህፃናት ሞተው ልጆቹ ዋይት ሀውስ ድረስ ሄደው እያንዳንዱን ሴኔተር ሲጠየቅ፣ ፕሬዚዳንቱን ተዉት፣ ገና መጀመሪያ ለምርጫ ሲቀርብ መጀመሪያ ኢንዶርስመንት ወይም ድጋፋችንን እንሰጣለን ያሉት ያን NRA የዚህ የመሳሪያ የሚያመርቱት ድርጅት ማለት ነው። እና እያንዳንዱን ሴኔተር ተማሪዎቹ ሲጠይቁት አንተ ታቆማለህ ወይ? አንተ ባትደግፋቸው እኮ እንደዚህ አይሆንም ሲሉት፣ አይ ማንም ሰው መሳሪያ፣ መጀመሪያ አሜንድመንት እና ሁለተኛ አሜንድመንት የሚሉት አላቸው። የመጀመሪያ የመናገር ነፃነት፣ ሁለተኛው ደግሞ መሳሪያ የመያዝ ነፃነት። ያንን ይጠቅሱና እንዴት እንዴት ይሆናል ይላሉ። እና ይሄ ራሱ በጣም የሚያሳዝን ነገር ነው ወገኖቼ። የገንዘብ ፍቅር ባይሆን ኖሮ እንዲህ አይነቱ ነገር አይሆንም ነበር። እና ለፖለቲካ ፓርቲዎች አጀንዳቸውን ለሚያራምዱላቸው ድጋፍ ስለሚሰጡ ብቻ ነው ይሄ የሚሆነው። ብዙ ሳይንቲስቶች ጋር ገንዘብ ያፈሳሉ፣ ይህንን ነገር የሚያራምድላቸው እንዲሆን። የገንዘብ ፍቅር፣ የገንዘብ ፍቅር፣ የገንዘብ ፍቅር ይህን ሁሉ ያደርጋል። ለብዙ ሳይንቲስቶች አሁን ደግሞ ገንዘብ እየፈሰሰ ያለው ለምንድን ነው? Genetically engineered ወይም ደግሞ የተቀየረ ፍሬ፣ የተቀየረ ዘር፣ የተቀየረ አትክልት፣ የተቀየረ ምግብ ለሚያቀርቡ ድርጅቶች ነው። ይሄ እንግዲህ በጥራጥሬው፣ በፍሬው፣ በሙዙም፣ በሩዙም፣ በሶያውም፣ በሁሉም አትክልትን በሚመለከት ነገር በጣም ብዙ ጊዜ ሆኗል እንደዚህ አይነት መደረግ ከተጀመረ። የምንበላው ነገሩ ይሄ ሙዝ እንዴት ይጣፍጣል ስንል ከሌላው ቦታ የተዘራው ግን ዘሩ ነው። ዘሩ ውስጥ ነው ያለው ለውጥ የሚደረገው። እኔ ወንድሜ ደብረ ዘይት የእርሻ እንትን አለው፣ የስጋ ፋብሪካ አለውና ከዚሁ እስኪ አትክልቱንም ምኑንም ትልቅ መሬት ስላለን እዚህ እንዝራ እና ዘር ይዘሽልን ነው ያሉ። እኔ ዘር ይዤላቸው ሄድኩኝ። አንድ ኩከምበር 19 ኪሎ ሆነ አንዱ ብቻ። እነሱም ደነገጡ፣ እኛም ደነገጥን። ይሄ ኖርማል የዝኩኒ እንትን የወሰድኩላቸውን ነው እንደዛ የሆነው። ዘሩ ምን ተደርጓል? ለስጋውም ለወተቱም ለሁሉም ይሄ ነገር ተዳርሷል። እንዴት ነው በሬዎቹ፣ እንዴት ነው ላሞቹ እንደዚህ በቶሎ ጊዜ ፋፍተው የሚደርሱት ስንል፣ በእርግጥ ወስደው ሆርሞን ላይወጓቸው ይችላል። ግን በአውሮፓ ለምሳሌ GMO ወይም ደግሞ genetically modified የሆነ አትክልት ማን ነው ምንም ነገር አናደርግም ይላሉ፣ አንቀበልም ይላሉ። ግን በአመት ከ40 ሚሊዮን ቶን በላይ የከብት ምግብ ኢምፖርት ያደርጋሉ።
ይሄ በተዘዋዋሪ መንገድ እሱ አይደለም? 40 ሚሊዮን ቶን ወገኖቼ፣ ሶያ ምናምን እያላችሁ የምትጠቀሙ ካላችሁ፣ ሶያ በብዛት ከአሜሪካ ስለሚመረት ይሄ ዋናው የመጀመሪያው ነው። ወተት አንጠጣም የሶያ ወተት እንጠጣለን ለምትሉም ትንሽ ጥንቃቄ ያስፈልጋችኋል ወገኖች። በመጀመሪያ በቆሎና እንትን ሶያ ላይ ነው በጣም በጣም እንደዚህ ይህንን አይነት ነገር የሰሩት። ሩዝ ሳይቀር ነው እንግዲህ 20 ናቸው የተዘረዘሩት። ከፈለጋችሁ እሱንም ዝርዝሩን መንገር እችላለሁ። አሁን ከሱ አልፈው ወደ ምን ተሻገሩ? ወደ አሳ። የመጀመሪያው አሳ እንግዲህ በብዛት ወደ Atlantic Ocean ላይ፣ ወደ ካናዳ፣ ወደ አላስካ በብዛት የሚገኘው salmon ነው። ይህንን በጣም ብዙ ጊዜ ፈጅቶባቸው eel ከሚመስል፣ eel የሚባል እንግዲህ እንደዚህ ረጅም የእባብ መልክ ያለው አሳ እና ሌላ ደግሞ ከሱ ትንሽ የተለየ አሳ አለ። የነዚህን ጂን ወስደው ከዛ ከ salmon ኑ እንቁላል ጋር አደባልቀው እንግዲህ ለመጀመሪያ ጊዜ በአሜሪካ ገና ስላልተፈቀደ በካናዳ label ሳይደረግ፣ ይሄ GMO አሳ ነው ሳይባል በካናዳ 4.5 ቶን፣ 4.5 ሺህ ቶን ማለት ነው በካናዳ ተሸጠ። ይህንን እንግዲህ researcher ኦች በብዛት ገንዘብ እያፈሰሱ ነው ይሄ እንዲሆን የሚያደርጉት። እና የቁጥ FDA የሚባል፣ Food and Drug Association የሚባል የአሜሪካ ፈቃድ የሚሰጠውን ድርጅት አለ። እዛ ላይ ትልቅ ተጽዕኖ፣ ትልቅ ተጽዕኖ ነው የሚያደርጉት። የሚረዷቸው እነዚህ multi millionaires ናቸው ገንዘቡን የሚያፈሱት። እና የህዝብ እንትን ሲበዛባቸው አይ እኛ እዚህ ውስጥ እንዲመረት አንፈቅድም አሉ። የት ነው የሚመረተው? ፓናማ። ፓናማ እንዲፈለፈሉ ይደረጋል። እንቁላሎቹ ግን የሚመጡት Prince Island ከሚባል ከካናዳ ነው። ከካናዳ ሄዶ ፓናማ ተሰርቶ አሳው ግን አሁን አሜሪካ የሚሸጥ እና ይሄ ሲበዛባቸው አይ እንግዲህ አሜሪካም እንዲደረግ እንፈቅዳለን ተብሎ ኢንዲያና የሚባል state በጣም ተደራጅተዋል አሁን ይሄንን ለመስራት። እና ወደሚበላው ነገር ይሄን ሁሉ የሚያመጣው ምንድን ነው? በእርግጥ ዓለም ህዝቡን የሚመግብ ምግብ ሊፈራባት አይችልም? ይችላል አይደለም? ወደዳችሁም ጠላችሁም ይሉናል የአሜሪካና የእስራኤል ሳይንቲስቶች። በ2018 መጨረሻ ንጹህ ስጋ ትበላላችሁ፣ clean meat ነው የሚሉት እነሱ። ንጹህ ስጋ የሚሉት ያው በላቦራቶሪ የተመረተውን ነው ማለት ነው። አንድ ነገር ግን በዚህ ውስጥ ይሄ ሁሉ ሲሆን በጣም ደስ የሚለኝ ነገር አለ። ብዙ ነገር ሰርተዋል፣ ብዙ ነገር ተፈላስፈዋል። መሰረቱ አሁንም የሚወስዱት ግን እግዚአብሔር ከሰራው ፍጡር፣ እግዚአብሔር ከሰራው እንስሳ ከዛ ሴል ወስደው ነው። የራሳቸውን ወስደው አይደለም። የሚጨማምሩበትን ይጨማምሩበታል እንጂ መሰረቱ ያው ጌታ ከሰራው ነው የሚወስዱት። እና አሁን ደግሞ እንደምታውቁት በእግዚአብሔር ጥበቡንም በጣም ያስፈሰሰላቸው እስራኤሎች ናቸው። የእነሱ እጅ ካለበት በተፋጥኖ እንደሚሆን እወቁ። በ2020 ገበያውን እናጥለቀልቃለን ብለዋል። እና ከ normal ስጋ በጣም በጣም በረከሰ ዋጋ ነው የምንሸጥላችሁ። የሚሰጡት ምክንያት ወገኖቼ፣ አይ ከብቶችን ለማሳደግ ከብቶች በጣም ብዙ ውሃ ይጠጣሉ። የእነሱ ትንፋሻቸውና የእነሱ ኩሳቸው ደግሞ ብዙ ሜታን ይለቃል። ይሄ ደግሞ global warming ያመጣል፣ ሙቀት ያመጣል እና እጅግ በጣም ብዙ አንቲባዮቲክ ነው ለዚህ የምንጠቀመው ለከብቶቹ። ስለዚህ ከዚህ ሁሉ የነጻ፣ ከዚህ ሁሉ የነጻ ንጹህ የሆነ ስጋ እናበላችኋለን። አሁን መጀመሪያ ያሳዩን ምን እንደሆነ ልንገራችሁ። በተለይ እናንተ ማክዶናልድስ የምትወዱ፣ chicken nugget የምትወዱ፣ ለበዙ አሳየኋት ይህንን ነገር ስሰራ። አሁን ለልጆቹም ዛሬ አሳያለሁ ሲመጡ። ምን ያደርጋሉ? ከአንዲት ዶሮ አንዲት ነጭ ዶሮ ይመርጡና ከዛች ከዶሮ አንድ ላባ፣ ላባዋን ብቻ አንዷን ላባ ይወስዱና ከዛ ውስጥ ላቦራቶሪ ወስደው ጫፏን ይቆርጣሉ። ያችን ደም የምትመስል ነገር ያለችባትን ጫፏን ይወስዱና እሱም በላቦራቶሪ ብዙ ኑትሪየንት፣ ብዙ የሚያስፈልግ ንጥረ ነገሮች በሙሉ እንጨምርበታለን ብለው ወስደው ሁሉንም ጨማምረው አሁን ንጹህ ስጋ አመረትን ብለው ቺክን ናጌት ሲበሉ ዶሮዋን እዛ ቁጭ አድርገው ያሳያቸዋል። አላረድናት፣ አልገደልናት፣ እኛ ይኸው ዶሮ አለች፣ ግን እኛ ንጹህ ስጋ እናበላችኋለን ብለው IAN በሚል ሄዳችሁ ብትመለከቱት እሱን ኦልሬዲ ፕሮዲውስ አድርገዋል። እና ይሄ አሁን ወደዳችሁም ጠላችሁም ንጹህ ስጋ ነው የምናበላችሁ፣ የሚቀጥለውም የበሬ ነው የሚሆነው። ይህንን እንግዲህ ኦልሬዲ በአንዳንድ ቦታ በተለየ ቦታ ያደጉ፣ በተለይ ከአሜሪካ ውስጥ እነዚህ ሀብታሞች የሚኖሩበት ወደ ካሊፎርኒያ አካባቢ ያለ ንጹህ ምንም ነገር በተፈጥሮ የሚወልዱ፣ በተፈጥሮ የሚባዙ፣ በተፈጥሮ የተፈጥሮን ሳር የሚበሉ ከብቶች ስጋ እጅግ በጣም ውድ ነው። በጣም ውድ ነው። እኔ ወገኖቻችን ለአገልግሎትም ለእረፍትም ለምንም ሲመጡ ስጋ ለመብላት በጣም ይጸየፋሉ፣ በጣም ቅር ይላቸዋል። አሜሪካ ያለው ስጋ እኮ ልክ ገና ልትሰሩት ስትሉ ከለሩ ይለቃል ይላሉ። እውነት ነው። ምክንያቱም በብዛት እየተበላ ያለው በብዙ ንጥረ ነገር፣ በብዙ ሆርሞን ያደጉ የከብቶች ስጋ ነው። ሰው ዋጋውን ሊከፍል የሚችለው የዚህን ስለሆነ ነው። እና ይሄ ሁሉ ምንድነው? የገንዘብ ስስት። ወጣ ብሎ ነገ ጠዋት በጤና ላይ ምን ያመጣ ይሆን? ካንሰር በብዛት፣ የስኳር በሽታ በብዛት፣ ኦቢሲቲ በብዛት አሜሪካን አጥለቅልቋል። ግን ማንም ጉዳዩ አይደለም፣ ገንዘባቸው እንጂ ለሕዝባቸው ጤንነት ማንኛቸውም አይጠነቀቁም። ባለፈው ጀመር አድርጌላችሁ ነበር። ኢንቫይሮን ፒግ ብለው በካናዳ ዩኒቨርሲቲ ሪሰርች አድርገው የሰሩት። ይህንን አሳማ፣ የአሳማው ኩስ በጣም ብዙ ፎስፈረስ ስላለው ለአካባቢው፣ ለሙቀቱም፣ ለምኑም ለምኑም ይሄ ጥሩ አይደለምና ይሄንን የሚቀንስ አዲስ አሳማ፣ ኢንቫይሮ ማለት ያው ኢንቫይሮንመንት እንደማለት ነው።
ከአካባቢ ጋር የተስማማ።
አዎ፣ ከአካባቢ ጋር የተስማማ ኢንቫይሮን ፒግ አሉትና በዩኒቨርሲቲ ውስጥ ነው የተሰራው። ይሄ አሳማ በተለይ አሁን ይሄ ጂን የሚባለውን ነገር ለይተው ካገኙ በኋላ ብዙ ነገር እየሰሩ ነው። ከአይጥ ኢኮላይ ባክቴሪያ የሚሉ ወስደው ይህንን ነገር ከአሳማው ጂን ጋር ደባልቀው ነው እንግዲህ ይህንን እንዲህ አይነት ነገር ሰራን የሚሉት። ኢሳይያስ 66:17 ምን ይላል? ኢሳይያስ 66 ቁጥር 17። በመካከላቸው ያለውን አንዱን ተከትለው ወደ ገነቱ ይገቡ ዘንድ ሰውነታቸውን የሚቀድሱና የሚያነጹ፣ የእሪያንም ስጋ አስጸያፊ ነገርንም አይጥንም የሚበሉ በአንድነት ይጠፋሉ ይላል እግዚአብሔር። ከዘመናት በፊት የተጻፈው ይሄ የእሪያ ስጋና የአይጥ ይሄ ነው እንግዲህ ኢንቫይሮን ፒግ ብለው የሰሩት። አንድ ከፍተኛ ገንዘብ ያለው የምግብ ድርጅት ያለው ኩባንያ ነበር ይህንን የሚደግፈው። መጨረሻ ላይ እንዴት እንደበራለት አላቅም። ስለ አይጦ ነገር ስለተነሳ መሰለኝ እርዳታውን ሲያቆም ይሄ ነገር አቆመ። ግን የአሜሪካ መንግስት፣ የካናዳ መንግስት፣ የቻይናም ሁሉም ፈቅደው ነበር ይሄ እንዲሰራ ሁሉም። አሁንም ቢሆን የህዝብ ተቃውሞ ስላለው ለጊዜው ይሄንን አፍርተዋቸው የነበሩትን፣ አባዝተዋቸው የነበሩትን አሳማዎች ገደሉ እንጂ ፈቃዱን አሁንም አልተመለሰም። አክቲቪስቶች በጣም ይሄንን ነገር ተቃውሞ እየታገሉ ስላለ ፈቃዱን ገና አልመለሱም። ግን ቻይና አሁን ደግሞ ይሄንን ወስዳ በግልጽ ሳይናገሩ፣ እንደዚህ አይነት ፈቃድ የሚሰጠው በሚስጥር ነው ወገኖቼ። እነሱ ደግሞ ጮማ ያልበዛበትን አሳማ ሰርተናል። መጀመሪያ ተነጋግረው የነበሩት ከዚህ ከካናዳ ዩኒቨርሲቲ ጋር ነው። እና ለማን ነው ይሄን ሁሉ? ብዙ ነገሮች እየተደረገ ነው። በጣም ብዙ ነገር እየተደረገ ነው ወገኖቼ። እና ስጋና ወተትን በሚመለከት ያነበብኩት ነገር በጣም በጣም አስጨነቀኝ። ቻይና ከሰው ጂን፣ ከእናቶች ጂን ወስዳ 300 በሚሆኑ ከብቶች ጋር ከነሱ ጂን ጋር ተደባልቆ የእናትን ወተት የሚተካ፣ ከዛ የተሻለ የሚሆን ወተት መስራት ችለናል። በዚሁ በቻይና ላክቶስን tolerate ለማይደረግ፣ ላክቶስ እንግዲህ ሌላ ትርጉም የለውም በአማርኛ፣ ከወተት ውስጥ ያለው ላክቶስ የሚባለውን ነገር አንጀቱ መፍጨት የማይችል፣ ሰውነቱ ለማይስማማው ደግሞ እኛ ምን ችግር አለ? እኛ አዲስ ጥጆች ሰርተናል። አሁን እንደዚህ lactose intolerant የሆኑ ሰዎች ደግሞ ይህንን ወተት ቢጠጡ አይታመሙም። ይሄ የምስራች ከቻይና ነው። ሌላው ደግሞ አሳ የምትሉት ያው እንግዲህ ቻይና እጅግ በጣም ብዙ ህዝብ ስላለ እንግዲህ ያንን ሁሉ ህዝብ እንግዲህ በአሳ ሊያጥለቀልቁ አይችሉም መሰለኝ። እንግዲህ ሌሎች ደግሞ ጥጆች ሰርተናል እኛ። እነዚህ ደግሞ ከአሳ ውስጥ ሊገኝ የሚችለውን ኦሜጋ 3 የሚባለውን ዘይት የሚተካ ሊሰሩ የሚችሉ ጥጆችን እኛ በላብራቶሪ ሰርተን እኮ ይኸው ጥጆቹም አሉ። ይሄ እንግዲህ ከእንስሳ ነገር ጋር፣ ከወተትና ከስጋ ጋር በሚደረገው ነገር ነው። በተለይ የእናትን ጡት የሚተካ የሚለው በጣም ያሳዝናል። የእናትን ጡት ማንም ወተት ማንም ሊተካ አይችልም። አሁን ባለፈው ኤፕሪል አካባቢ ጄኔቫ ላይ በ United Nations አንድ ስብሰባ ነበረ። ይኸውም የእናትን ጡት ወተት እናቶች ልጆችን ማጥባት አለባቸው። ይሄ እንግዲህ ከምን ጋር ይገናኛል? ከእናቶች leave ጋር ይገናኛል። በከፍተኛው ነገር ግን የዱቄት ወተት ከሚሰሩ company ዎች እጅግ በጣም ብዙ ብር ስለሚፈስላቸው፣ እናንተ ሰዎች ምንድን ነው ከእናት ጡት የበለጠ ንጥረ ነገሮች የተጨመረበት እኮ ወተት አለ፣ ተሰርቷል እና ፎርሙላው ከእናት ወተት ጡት ይበልጣል ተብሎ የአሜሪካ ልዑካን ይሄንን በፊት የነበረውን ስምምነት ሊያስቀይሩ ሞከሩ። በትራምፕ ላይ እነዚህ ትልልቅ ኩባንያዎች ገንዘብም ስለሚያፈሱ ተጽዕኖም ስላለ የአሜሪካ ልዑካን ይሄ ነገር መቀየር አለበት፣ ከእናት ጡት የበለጠ ይሄ ወተት ለህፃናት በጣም ይጠቅማል ተብሏልና ብለው በጣም ተከራከሩ። በዚህ ጊዜ ይህንን ነገር የኢኳዶር ልዑካን ኧረ እንዴት ሊሆን ይችላል? እስካሁን ድረስ የሰማነው ነገር የእናትን ጡት የሚተካ ምንም ነገር የለም ነው ሲሉ፣ ጸጥ ካላላችሁ በስተቀር አሜሪካ ለእናንተ የምታደርገውን እርዳታ በሙሉ እናቆማለን አሉ። ኢኳዶሮች ጸጥ ሲሉ መቼም ያው የስልጣን ፉክክር ስለሆነ ቻይና ይህንን ውድቅ አደረገች። ይሄ ነገር ሳይሰረዝ ቀረ። ትዝ ይላችሁ እንደው ሲሚላክ የሚባል ሀገራችንን በጣም ብዙ ወተት፣ የቆርቆሮ ወተት ይሸጥ ነበር። እና የዛ ወተት ኩባንያ ተጽዕኖ ለማምጣት ብቻ ወደ 1 ሚሊዮን ዶላር ነው በእንደዚህ አይነት ነገር ያወጣው። ግን ቆም ብለው ማሰብ የሌለባቸው የነበረባቸው ሊያስቡት ያልቻሉት ግን እነሱ ለገንዘብ ተስገብግበው እንዲህ ሲሉ ንጹህ ውሃ በሌለበት የእነሱን ፕሮፓጋንዳ ሰምተው በእርግጥም ከኔ ወተት ይልቅ ለልጄ ይሄ ነገር ይጠቅመዋል እያሉ በብዙ ታዳጊ ሀገሮች ንጽህናውን ባልጠበቀ ውሃ፣ በጉድጓድ ውሃ፣ በባክቴሪያ በተሞላ ውሃ ወተቱን እየበጠበጡ እየሰጡ በብዙ ሺህ የሚቆጠሩ ህፃናት ናቸው በአመት የሚያልቁት። ግን እነሱ ገንዘባቸውን ነው የህፃናትን ማለቅ ግድ የሚሰጣቸው። ይሄ እንግዲህ በዓለም አየን፣ በመሳሪያዎች አየን። እንግዲህ በቤተ ክርስቲያንስ በእኛስ ውስጥ ምንድን ነው የገንዘብ ተጽዕኖ፣ የገንዘብ መውደድ ተጽዕኖ? እስካሁን የገንዘብን ፍቅር ነው እያየን ያለ ነው። ከአሁን በፊት ተነጋግረናል አይደል? እንደዚህ አይነቱን ነገር የጌይን የሌዝቢያኖችን እና የ transgender የሚባሉትን አጀንዳ የሚያራምዱ አብያተ ክርስቲያናት እጅግ በጣም ትልልቆቹ የሆኑት ናቸው። ይህን ተባብለናል ካሁን በፊት። እጅግ በጣም ደግሞ ሰይጣን ገንዘቡን ያፈሰሰላቸው ለእነዚሁ ነው አይደለም? የተሳሳተ ነገር ለሚያምኑት። እና ትልልቅ mega churches የሚባሉ አባሎቹ ቤተክርስቲያኑን ቀጥ አድርገው የያዙት ገንዘብን በሚመለከት እነሱ ስለሆኑ አጋቡን ሲሏቸው ያጋቧቸዋል። ይሄ ይደረግልን ሲላቸው ያደርጋሉ። ስለዚህ እነዚህ ሰዎች በትክክለኛ የእግዚአብሔርን ነገርና የእግዚአብሔርን መንግስት ሳይሆን ገንዘባቸውን ስለሚመለከቱ ነው። ተጠየቁ። አንዳንዶቹ በፊት ይሄን ነገር ፊት ለፊት ይቃወሙ የነበሩ bishop የሚባሉ፣ ሐዋርያዎች የሚባሉ፣ apostle ኦች እየተባሉ የሚጠሩ በጣም ብዙ የቤተ ክርስቲያን መሪዎች ሲጠየቁ አዎ ኃጢአት እንደሆነ እናውቃለን፣ ልክ እንዳልሆነ እናውቃለን። ግን ይሄንን ብንል ገንዘቡ ቤተ ክርስቲያኗን ገንዘብ በመርዳት ቀጥ አድርገው የያዙ ከሄዱብን እንዴት እንተዳደራለን? መተዳደር አቅቷቸው አይደለም። እነሱ አውሮፕላን መግዛት ይፈልጋሉ፣ አራት አምስት። እነሱ ትልልቅ ቪላ፣ የተሻለ ኑሮ መኖር ይፈልጋሉ። በመጽሐፍም ሲጽፉ ሁሉንም ሲጽፉ የሚታየው ነገር ይሄ ነው። የመስቀሉን ኃይል የካዱ የእነዚህን የተሳሳተ እምነት ያላቸውን ተልእኮ የሚያሰማሩ ብዙዎቹ ደግሞ በጣም ብዙዎቹ ደግሞ ሰው መስማት የሚፈልገውን ነው እንጂ ኃጢአትን አይናገሩም። ስለ ኃጢአት አይሰበክም። ከአሁን በፊት እያንቀጠቀጠኝ ነግሬያቸዋለሁ። እኔ ስለ መስቀሉ እና ስለ ደሙ አልሰብክም፣ ይሄ አስጸያፊ ነው ስላለው ፓስተር ከአሁን በፊት ተነጋግረናል። አሁን እጅግ በጣም ብዙ ሰው የሚጎርፈው እሱ church ነው። የሚሸጠው መጽሐፍ የእሱ ነው። አሁን ኮንፈረንስ ሲያደርግ ድሮ በቤተ ክርስቲያኑ ብቻ ሳይሆን በትልልቅ ስታዲየሞች ነው የሚያደርገው። ይሄ ሁሉ የገንዘብ ጥቅማቸውን ለማስጠበቅ የፖለቲካ አጀንዳ ሲያራምዱ ስታዩ፣ ስለ abortion ማን ነው የሚከራከረው? አሁን ማንም። አሁን መቼም ለክርስቲያኖች የተሻለ ሁኔታ ስላለ ልክ አይደለም ብለው የሚሰብኩ ተቃውሞ ቀንሶላቸዋል እንጂ በብዛት ይሄ ነገር አለ። ይሄ ሁሉ የገንዘብ ፍቅር ነው። የገንዘብ ፍቅር ነው። ሶዶማዊነት ኃጢአት እንደሆነ እኮ አውቃለሁኝ፣ ግን ይሄንን አልሰብክም። ሰው ይሄን መስማት አይፈልግም። ራሱ በተለይ ይሄ አንዱ ፓስተር ገና ፕሮግራሙን ሲጀምር በጸሎት ሳይሆን በ joke ነው የሚጀምረው። ቀልድ ተናግሮ ህዝቡን አሳስቆ ነው የሚጀምረው። ሲጠየቅ ውጭ የሚሰማው ሰቆቃ፣ ውጭ የሚያየው ነገር ሁሉ አስከፊ የሆነው ነገር በቂ ነው። ቤተ ክርስቲያን ሲመጣ መዝናናት ነው የሚፈልገው። መልካም ነገር መስማት፣ ይሆንልሃል፣ ይደረግልሃል፣ ትበለጽጋለህ፣ ራስን ጅጅራት አትሆንም፣ እግዚአብሔር ለአንተ የወደፊትህ ነው የሚሻለ ያለው እያሉ፣ ይሄ መልካም ነገር አይነት ነገር ማለታችን አይደለም፣ ግን ኃጢአትን ኃጢአት እስካላሉ ድረስ ህዝቡን ይዘው እየወረዱ ነው። ይሄ ሁሉ ታዲያ የገንዘብ ፍቅር ነው። ሁለት ነገር እናያለን ብያቸዋለሁ፣ በጌታም ቤት በዓለምም። ሌላው ደግሞ ስለ ጭካኔ ስለ ሰው ህይወት ምንም ግድ የሌላቸው መንግስታት። አንድ ሰው በአሜሪካ ውስጥ አንድ information ይጠይቃል። ኮርትስ ዊልትማን የተባለ ጋዜጠኛ ነው እና ሙድሮክ የሚባለው ድርጅት ማንም ዜጋ በመንግስት የተጠየቀ ምንም አይነት formality ለማሟላት ያንን form ለመሙላት ቢቸግረው እንዲረዳ የተቋቋመ ድርጅት ነው። ይሄ ሰው ጋዜጠኛ ሆኖ ለዚህ ለሙድሮክ እንዲህ አይነት information እፈልጋለሁ ይላቸዋል። በስህተት ነው ተባለ። ሆን ብለውም ሊሆን ይችላል። ከዛ ውስጥ ግን የላኩለት ማስረጃ፣ የላኩለት information በጣም የሚያስደነግጥ አይነት፣ የተሰጠው ምላሽ ያውም ከመንግስት Homeland Security ማለት የአሜሪካን የጠቅላላ ስትገቡ ዜግነትን የሚሰጠው እሱ ነው። Green card የሚሰጠው እሱ ነው። ጸጥታን የሚከታተል ነገር የሚያደርገው በሙሉ እሱ ነው። ከዛ ድርጅት የተላከለት መልስ psychoelectric weapons ስለሚባለው፣ እንግዲህ ይሄ psychoelectric weapon ማለት በ electric wave፣ በ microwave አማካኝነት የሰውን አእምሮ እንዴት መቆጣጠር እንደሚቻል፣ እንዴት አድርገው ይሄንን እያንዳንዷን አስተሳሰብ ሊቆጣጠሩ እንደሚችሉ የሚያሳይ ይሄ information ይደርሰዋል። በእርግጥ አሜሪካ ውስጥ ከ9/11 ወይም ደግሞ ያ እነዛ ሶስት አውሮፕላኖች የ Twin Towers ን ካፈረሱ በኋላ Fusion Center የሚባል የስለላ በየከተማው ውስጥ information ስለላን በሚመለከት ሰውን የሚከታተሉ ድርጅቶች እንዳለ ያውቃል በየከተማው። ግን ይሄ ያልጠበቀው ምንም ነገር በአእምሮ ያላለፈ ነገር ነው የሆነበት እና አእምሮንና አካልን የሚቆጣጠረው ይሄ forced memory ተገዶ አእምሮ ውስጥ እናንተ እንደዚሁ እየሄዳችሁ እያላችሁ ሳትጠብቁት ሳታስቡት የሆነ ነገር በአእምሯችሁ ይላክባችኋል። ያ እንደዛ አይነት information ነው የተሰጠው። ያለ ፍላጎት ወይም ሰው ሳያውቅ የተሳሳተ እርምጃ መውሰድ፣ ልቦናውን የማታለል፣ ሁኔታውን ወይም የአየር ሞገዱን መቆጣጠር፣ ንግግርንም ጨምሮ ያለ ውዴታ የመራመድ፣ የሌለ ያላሰባችሁት በአእምሯችሁ ያልመጣ vision ሁሉ ታያላችሁ። ይህንን በመሰለ ድምፅን ወደ አእምሮ በማስተላለፍ ዘዴ ከተፈጸሙ ግድያዎች እንግዲህ በትምህርት ቤትም ቅድም በነገርኳችሁ በተለያየ ቦታ በአውሮፕላን ማረፊያም በየዳንስ ቤቱም ላስ ቬጋስ የተደረገውንም አይታችኋል። በተለይ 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 በየትምህርት ቤቶችና በአብያተ ክርስቲያን የሚደረገውን ጥቃት የፈጸሙት ሰዎች interview ሲደረጉ ሁሉም ያለምንም ልዩነት ምንድን ነው የሚሉት? ድምፅ ሰማን፣ ሂድ ሂድ ሂድ፣ አድርግ፣ ግደል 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 የሚል ድምፅ ያለማቋረጥ ሰማን። ይሄ እንግዲህ voice to skull ወይም ደግሞ ድምፅ ከድምፅ በድምፅ የሚላከው ነገር ወደ አእምሯቸው የሚገባው ነገር ይሄንን ነው ማለት ነው። እንደዚህ ተቆጣጥረዋቸው ግድያን ይፈጽማሉ። እንግዲህ መርማሪዎቹ ሁልጊዜ ከአሁን በኋላ መፈጸሙ አይቀርምና ስሙ። ሁሉም የሚለው ይሄ የገደለው ሰው እንዲህ አይነት ድምፅ ሰምቶ ነው የሚለውን የሚያረጋግጥ የለም። ግን ምንድን ነው የሚሉት? የአእምሮ መታወክ አለበት፣ እብድ ነው፣ አንድ ነገር ሆኗል። በሶስት ይከፍሏቸዋል። ወይ የአእምሮ መታወክ አለበት፣ ወይ ክርስቲያኖቹ በአጋንንት የተያዘ ነው እና ከአጋንንት ይሰማል። እውነተኛው ነገር ግን የሚተላለፍላቸውን ድምፅ ስለሚሰሙ ብቻ ነው። በቴኔሲ ቤተክርስቲያን፣ በፍሎሪዳ፣ በዎልማርት፣ በዋሽንግተን የባህር ኃይል ግቢ፣ በአፕልተን፣ በፎርት ሎደርዴል በአውሮፕላን ማረፊያ፣ በባህር ኃይል ይህንን ሁሉ ያደረጉትን ሰዎች ሲጠየቁ ድምፅ ሰማን። በተለይ ቤተክርስቲያን ውስጥ ሄዶ የጨረሰው ይህንን ድምፅ ከመስማቴ በፊት ያንን vision ቤተ ክርስቲያኑ የት እንደሆነ በ vision አይ ነበረ። እያየሁኝ ስሄድ በል ሂድ፣ አድርግ፣ ግደል፣ ግደል የሚል ድምፅ ነው የተሰማኝ። Microwave hearing ይሉታል እነሱ። ይሄ ድምፅ ጭንቀት ያመጣል፣ አእምሮን ያስታል፣ ሰው ባልፈለገው መንገድ እንዲመራ ያደርጋል። ይሄ ደግሞ አዲስ አይደለም። በ1999 አንድ ከፍተኛ ባለስልጣን የሆኑ ከራሻ ኮብልለው defect አድርገው አሜሪካ ይገባሉ። እና ይህንን የሚከታተሉ ክርስቲያኖች እኚህን ሰው ሲያነጋግሯቸው፣ እናንተ ሰዎች፣ እኛ በዚህ ሀገር እንዲህ አይነት ነገር ሆኖብን ተቸግረናል። እናንተ ውስጥ፣ እናንተ ሀገር እንዲህ አይነት ነገር አለ ብለው ይጠይቃሉ። አዎ፣ በሚገባ አለ፣ በኬጂቢ የሚተዳደር። እንዳውም አሉ እኚህ ሰው የሩሲያውን ፕሬዚዳንት ቦሪስ የልሲንን እኮ እንዲህ አይነት ነገር፣ በተለይ የእነሱ ደግሞ ጭንቀትን በውስጥ ብዙ ነገር ሊሰማችሁ የማይችለውን ነገር እንዲሰማችሁ የሚያደርግ ስለሆነ እንደዚህ አድርገው እኮ በ heart attack ሞቱ የተባለው እኮ በዚህ ምክንያት ነው ያስገደሏቸው አሉ። እንደዚህ አይነት መሳሪያዎች የሰውን muscle ወይም የሰውን muscle ወይም ጡንቻን ሁሉ affect ያደርጋሉ። ሰውን ወደ እብደት ይመራሉ፣ ህመምን ይፈጥራሉ። በተለይ የልብን ህመም። እና እነዚህ ሰዎች በየቢሯቸው በያሉበት ይህንን ነገር በሚያደርጉበት ሁኔታ ቁጭ ብለው እንዲህ አይነት ነገር በሰው ላይ ይልካሉ። ያ ሰው እንግዲህ በውስጡ muscle ወይም ደግሞ ልቡን ነክቶ heart attack ያዘው፣ ይሄ ሰው እኮ በ heart attack ሞተ ነው የሚባለው። ይሄ ሆን ተብሎ የሚደረግ ግድያ መሆኑ እየታወቀ እነሱ ግን የልብ failure heart attack ይሉታል። ይሄ እንግዲህ በአሜሪካ ውስጥ በራሳቸው ዜጋ ላይ የሚያደርጉት ነው። በራሻም በብዙም ሀገር። እና ይሄ ነገር ትዝ ይላችኋል። አሁን ባለፈው ፕሬዚደንት ኦባማ ከኩባ ጋር እርቅ ለማድረግ ሞክረው ዲፕሎማቲክ ግንኙነት ተጀምሮ የአውሮፕላን በረራ ሁሉ ተጀምሮ ጥሩ ሁኔታ ላይ በደረሱበት ወቅት እንግዲህ ኪውባን የማን ተጽዕኖ እንዳለባት ታውቃላችሁ። አሜሪካን ኤምባሲ የሚሰሩትን እንደዚህ አይነት wave፣ እንደዚህ አይነት አእምሮን የሚያስጨንቅ ነገር፣ ሰላም የማይሰጥ ነገር፣ አእምሮን የሚያውክ ነገር ሲረጩባቸው ሲረጩባቸው እያንዳንዷን ዲፕሎማቶች አሜሪካ አስወጣች። ይሄንን ለምን እንደደረሰባቸው እነሱም ያውቁታል። ግን ምን አይነት ህመም እንደሚያማቸው ምን እንደሆነ ቦታው ይመርመርልን፣ ግን እኛ ሰው እንዲቸገር ስለማንፈልግ የኤምባሲ ሰራተኞቻችንን አስወጥተናል ይላሉ። አሁን ደግሞ ሰሞኑን አይታችሁ እንደሆነ ከ5 ዓመት በፊት ጀምሮ አንድ ኮዲ ዊልሰን የተባለ በዓለም ላይ አሉ ከሚባሉ ጨካኞች ጋር የሚያወዳድሩት፣ ራሳቸው የሚያወዳድሩት፣ ይሄ ሰው ለ5 ዓመት ያክል ሰውን በ 3D፣ 3D እንግዲህ እንዴት ብዬ እንደማስረዳ አላውቅም እኔ፣ የፕላስቲክ ሽጉጥ በ 3D እንዴት እንደሚሰራ አዋቅሮ blueprint ኡን ወይም ደግሞ ዋናውን ነገር ኢንተርኔት ላይ ያስቀመጠላቸው። መጀመሪያ እሱ በ2013 የራሱን ካደረገ በኋላ ከዚህ ተሻግሮ እጅግ በጣም ብዙ መሳሪያ ወደ ማምረት ገብቷል። አሁን ግን ይህንን 3D በኢንተርኔት የመጀመሪያውን 2013 የለቀቀ ጊዜ 100,000 ጊዜ ነው download የተደረገው በዓለም ዙሪያ። እና አሁን በጣም ሲበዛባቸውና የ AR 15 የሚሉትን መሳሪያ፣ ይሄ ግን በጣም ብዙዎች በአንድ ጊዜ በጣም ብዙ ሰው መግደል የሚችለውን ሲሰራ አንድ 10 blueprint ሲያወጣ ይሄንን በኢንተርኔት ሲለቀው ከስምንት ስቴቶች የተውጣጡ ይሄማ ሊሆን አይችልም፣ ይሄ ነገር መታገድ አለበት ብለው አሁን July መጨረሻ ላይ ያስቆሙት። ግን ከማስቆማቸው በፊት 2500 ጊዜ download ተደርጓል ይሄ ነገር። የዚህ መሳሪያ ክፉነቱ ምን እንደሆነ ቁጥር የለውም። Trace ማድረግ ወይም መከታተል አትችሉም። ፕላስቲክ ስለሆነ የተሰራው ወንጀል ከተሰራ በኋላ አቅልጦ ድራሹን ማጥፋት ይቻላል። ይህ ሰው ምን ይላል? ደግሞ የመሳሪያውን ስም Liberator፣ ነፃ አውጪ ነው ያለው። እንግዲህ የሁለተኛው ዓለም ጦርነት ላይ የብዙ ሀገሮች ከጀርመንን እንዴት አድርገው እንዳስወጡ Liberation Army ነው የሚባሉት። አሁን 100ኛውን ዓመት አከበሩ እና ይህንን ምን ይላል? ለአውሮፓ መሳሪያ ከምናቀርብላቸው፣ እንግዲህ በአውሮፓ ምን ያክል ቴሮሪስቶች እንዳሉ፣ ምን ያክል አጥፊዎች እንዳሉ ታውቃላችሁ። ለአውሮፓ መሳሪያ ከምናቀርብላቸው ይህንን በኢንተርኔት ለቀንላቸዋል። ይታያችሁ እንግዲህ፣ ይሄ እንግዲህ ከዚህ የበለጠ ጭካኔ ምን አለ? ህዝብን ሊያጠፋ የሚችል መሳሪያ ደግሞ አንድ ሁለት ሰው የሚገል ሳይሆን በ mass ማጥፋት የሚችል መሳሪያ ሰርተው ለቀንላቸዋል ነው። ይሄ ሰውዬ አሁን በጣም ሀብታም ሆኗል። በጣም በብዙ እያመረተ ይሄንን መሳሪያ ይሸጣል። ሰውን ለማጥፋት ከመራወጥ የባሰ ምን አይነት ኃጢአት አለ? ይህንን በየግለሰቡ እንደዚህ አየነው ወገኖቼ። ግን የዓለምስ መንግስታት ምን እያደረጉ ነው? አንዱ ሌላውን ለማሸነፍ ባለፈው ጊዜ ስንነጋገር እንዴት አይነት መሳሪያ ወታደሮቻቸውን ከእንስሳ ጂን ጋር እያደባለቁ በጣም ኃይለኛ ወታደር፣ ሮጦ የማይደክም፣ ተኩሶ የማይሰለች፣ እረፍት የማያስፈልገው ወታደር እንዴት መስራት እንደቻሉ ከብዙ ጊዜ ጀምሮ እየሰሩም እንደሆነ ተነጋግረናል ከአሁን በፊት። አሁን ኮሪያና ኢራን ላይ ብዙ ርብርብ ተደረገ የኒውክሌር መሳሪያ እንዳይሰሩ ተብሎ እንጂ ማን ነው የሌለው ይሄ ነገር? ይህንን ለማድረግ እኔ አሜሪካን መቅደም ማን ነው፣ እኔ ራሻን መቅደም አለብኝ፣ እኔ ቻይናን መቅደም አለብኝ፣ እነሱ ደግሞ የለም እንዲህ አይነት መሳሪያ እናጥፋ እያሉ በሌላ በኩል ደግሞ እያዳበሩ እሽቅድድም ነው የተያዘው። እሽቅድድሙ ለስልጣን አንዱ ሲሆን ደግሞ ለመሸጥ ነው። እኛ ከአሜሪካ የተሻለ መሳሪያ አለንና ለምን ከአሜሪካ ትገዛላችሁ? እኛ እንሸጥላችኋለን። አሁን ውድድሩ አሜሪካ በ proxy ጦርነት የመን ላይ ህዝብ የሚጫረሰው የሱኒና የሺአ ጦርነት፣ የኢራንና በአሜሪካ የተደገፉት የሳውዲዎች እና የUAE የእነዚህ ድብልቅ ነው። እንግዲህ ለእነዚህ መሳሪያዎችም እያፈሰሱ ነው። እና ይህንን ኒውክሌር መሳሪያ ሌሎቹን አትስሩ ሲሉ አሜሪካ፣ ቻይና፣ ፈረንሳይ፣ ራሻ፣ ዩናይትድ ኪንግደም፣ ኢንዲያ፣ ሰሜን ኮሪያ፣ ሰሜን ኮሪያ አላት፣ ፓኪስታን፣ ጀርመን፣ ጣሊያን፣ ኔዘርላንድ፣ ተርኪ እነዚህ በሙሉ አላቸው። እስራኤል ሌላውን አታድርግ እያለች ኢራን እንደዚህ አይነት መሳሪያ እንዳታደርግ በሚል ሽፋን እኔ ኒውክሊየር መሳሪያ የለኝም፣ ግን weapon of mass destruction በብዛት የሚያጠፉ መሳሪያዎች አላቸው ከሚባሉት አራት ሀገሮች አንዷ ነች። ይህ ሁሉ በዓለም ዙሪያ ለሚካሄደው ጦርነት መባባስ ምክንያት ይሄ ነው አይደለም? ስልጣን፣ ገንዘብ፣ ስልጣን፣ ገንዘብ፣ ገንዘብ፣ ገንዘብ። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። የጦርንም ወሬ ትሰማላችሁ። አሁንም ጌታ በደጅ ሆኖ እያለን የሚለን ይሄንኑ ነው። እኛ ከመጸለይ ባሻገር ምን ማድረግ እንችላለን? በዘዳግም ገና በድሮ ጊዜ ትእዛዝ አለ። የተሰጠው ለእስራኤላውያን ቢሆንም ይሄ እኛን ይመለከታል። ዘዳግም 4:30 ላይ እንዲህ ይላል፣ ይህ ሁሉ በደረሰብህ ጊዜ ስትጨነቅ በዘመኑ ፍጻሜ ወደ አምላክህ ወደ እግዚአብሔር ትመለሳለህ፣ ቃሉንም ትሰማለህ ይላል። እንግዲህ የዛን ጊዜ ለእስራኤላውያን የተሰጠ ቃል የተሰጠ መመሪያ ነው። ለእኛስ አሁን በምህረት ዘመን ለምንኖረውስ ትእዛዝ ተሰጥቶን የለም? የተሰጠን ትእዛዝ ምንድን ነው? ትእዛዝ ተሰጥቶናል። ይሄንን እናድርግ፣ የጌታን መምጣት እናፋጥን እያልን ነው አይደለም የምንነጋገረው? በማርቆስ 16:15 እስከ 16 ላይ፣ በማቴዎስ 28:19 ላይ የምናየው አንድ መልእክት ነው። ጌታም ትቶልን የሄደው ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። የኛ አሁን በምህረት ዘመን ለምንኖረው የተሰጠን ትእዛዝ ይሄ ነው። ባለፈውም ፓስተር ዳንኤልም የመጣ ጊዜ፣ ዶክተር ጌታቸውም የመጣ ጊዜ ከመጽሐፍ ቅዱስ ቃል አውጥተን እኛ ሁሉ አገልጋዮች ነን የሚለውን ነገር ሰምተናል አይደለም? እያንዳንዳችን ጌታ የጠራን፣ በክቡር ደሙ የዋጀን፣ ያዳነን፣ ይሄንን መዳን ደግሞ እሱ ለሚፈልጋቸው ማንም እንዲጠፋ ለማይፈልግ ይሄንን እንድናደርስ ነው። ወገኖቼ፣ ማንም ወንጌልን ለመስበክ ለመመስከር ብቁ አይደለሁም ማለት አይችልም። በመጽሐፍ ቅዱሳችን አይተናል። ዓለምን የገለባበጧት ከጌታ ከኢየሱስ ክርስቶስ በኋላ ዓለምን የገለባበጧት ሐዋርያት የተማሩ ነበሩ? በአብዛኞቹ ምን ነበሩ? አሳ አጥማጆች ነበሩ አይደለም? ወገኖቼ፣ ጌታ ምንም አይነት ብቃትን አይጠብቅም። ቃሉን ለማናገር፣ ለመስበክ፣ ኢየሱስ ይወድሃል፣ ኢየሱስ ያድናል ለማለት የእኛን ብቃት አይፈልግም። ምንድን ነው የሚፈልገው? የእኛን መገኘት፣ የእኛን መገኘት። እንደ ቃልህ ይሁንልኝ፣ የጌታ ባሪያ ሆይ እንደ ቃልህ ይሁንልኝ ስላለች ነው ማርያም አይደለም? ስለተገኘችለት ነው። እግዚአብሔር እሽታችንን እንጂ ችሎታችንን በፍጹም አይፈልግም። ምክንያቱም የራሱ ክብር የሚመጣው ባዶ በሆነ ነገር ላይ ሲሰራ ነው፣ በድካም ላይ ሲሰራ ነው አይደለ? እኛነት የሌለበት ነገር ሲሰራ የዛን ጊዜ ጌታ ክብሩን ይወስዳል አይደል? አለበለዚያማ እኛ ሰራን ልንል እኮ ነው። እኛ አደረግን፣ እኛ መሰከርን፣ እኛ አዳንን ልንል ነው አይደለ? ይሄ ደግሞ ትክክለኛ አይደለም። በምንም አይነት ሁኔታ እንገኝ ወገኖቼ፣ በምንም አይነት ሁኔታ ብንሆን ለጌታ ከተገኘንለት ያ በቂ ነው። እነዚህ 12ቱ ሐዋርያት የተለያየ ባህሪ ነበራቸው። እኔ ብዙ ጊዜ ጌታ ሆይ አላዳላም ትላለህ፣ ግን አንተ ታዳላለህ። 12 ሲኖሩ በየቦታው እየያዝክ የምትሄደው ሶስቱን ብቻ ነው የሚል በውስጤ ነበረ። ብዙ ጊዜ በውስጤ የሚመላለሰው ይሄ ነበር። ጠለቅ ብለን ስናይ ግን ጌታ ወደ ራሱ የሚያስጠጋቸው ጻድቃን የሆኑትን አይደለም፣ ግን አንዳንድ ነገር፣ አንዳንድ ጉድለት ያለባቸውን መደገፍ መከታተል ስላለበት ነው። እንደ ጴጥሮስ አይነት ችኩል ሳያስብ የሚናገር፣ ከተናገረ በኋላ ነው እንግዲህ ማሰብ የሚችለው አይደለም። ልክ አይደለም? ጴጥሮስን እንደዚህ አስጠግቶ ባይዘው ኖሮ የመጨረሻ የሆነውን አይሆንም ነበር። የዮሐንስና የያዕቆብ ኃይል በዛው በጌታ ቃል ምንድን ነው የሚባሉት? የነጎድጓድ ልጆች ነው የሚባሉት አይደለም? እነዚህ ሰዎች ጌታ አንድ ጊዜ በሰማርያ በኩል ሊያልፍ ስላልተፈቀደለት ከሰማይ እሳት አውርደና ይብላቸው እንበል።
እንደዚህ አይነቱን control አድርጎ አጠገቡ አድርጎ ካልያዘ፣ እኛ ልጆቻችን የተለያየ ባህሪ ሲኖራቸው ሆደ ባሻውን እንደ ሆደ ባሻነቱ፣ ኃይለኛውን ደግሞ እንዴት አድርገን እንደምንገራው እናውቃለን አይደለም? ከዛ መካከልም ካላየሁ አላምንም፣ ጣቴን በተወጋው ጎኑ በዓይኔ ደግሞ እጆቹን ካልዳሰስኩ አላምንም የሚል እንደ ቶማስ አይነትም ነበረ። እንደ ቶማስ አይነቱ ይብዙልን አሁንም። ምክንያቱም ጌታ ያንን እንዴ ያመንክ እንጂ ያላመንክ አትሁን ቢለውም በአሁኑ ጊዜ ሐሰተኛ ነቢያት ስህተት የሚያስተምሩ በተለቀቁበት ከሰማይ እሳትን የሚያወርዱ የሚመስሉ ግን ትክክለኛ አስተምሮ የማያስተምሩት መካከል ያየውን የሰማውን ሁሉን ነገር አምኖ የሚቀበል ብቻ ክርስቲያን ከሆን እግዚአብሔር ከዚህ ይሰውረን።
አሜን።
በትክክል የሚያስተምሩትን፣ ኃጢአት ኃጢአት ነው የሚሉትን፣ ይሄ ስህተት ነው የሚሉትን ያብዛልን እንጂ በሀገራችንም በብዙ በተለያዩ ሀገሮች የምናየው ነገር እኛን አማኞችን እንኳን እንዴ የሚያሰኝ ነገር ነው። እና በአማርኛ ቃል skeptic እና doubter አንድ አይነት ተጠራጣሪ ነው የሚለው፣ ግን ልዩነት አለው። ይሄ doubter የሚባለው ምንም አይነት ነገር ብታደርጉለት የማይቀበል ነው። Skeptic ግን እውነተኛውን ነገር ስታሳዩት ምልስ ይሆናል፣ ይታረማል። ልክ ቶማስ ካየ በኋላ ጌታዬና አምላኬ አለ። አሁን ጌታ በዚህ ሆኖ አሳየን የምንለው ስላልሆነ እንደዚህ አይነቱን መርምረን እንድናቅ በአብያተ ክርስቲያኖቻችን እንዲህ አይነት ሰዎች ቢኖሩልን መልካም ነው። ይሄ እኮ ትክክል አይደለም ብለው የሚመረምሩ ያስፈልጉናል። እግዚአብሔር እንዲያውም የሚመርጠው እኮ ደካማውን ነው። እኛ ደካማ ነን ብንል ወገኖቼ፣ እግዚአብሔር የሚመርጠው ደካማውን ነው። የእርሱ ኃይል የሚገለጸው፣ በድካማችን የሚገለጸው እኛ ድካማችንን አውቀን ስናሳየው ነው። ስህተቱን የሚያምን፣ ብቁ አይደለሁም አንተ እርዳኝ ጌታ ሆይ የሚል እንደዛ አይነቱን ነው ጌታ የሚፈልገው። በአንድ በኩል ደግሞ ለምን አታገለግሉም ሲባሉ አይ እኔ ብቁ አይደለሁም፣ ገና ይሄን ማድረግ አለብኝ፣ ገና እንደዚህ መሆን አለብኝ፣ ይሄንን አድርጌ ይሄንን አሳክቼ እንደዚህ ከሆነ በኋላ ይሄ ሌላ ነው። እግዚአብሔር እንድናሟላ የሚፈልገው መስፈርት እነሆኝ ጌታ ሆይ ከነ ባዶነቴ፣ ከነ ድካሜ፣ ከነ ጉስቁልናዬ አንተ ስራብኝ ብለን ራሳችንን ስናቀርብለት ጌታ በደስታ ነው የሚቀበለን። ኃይሌ በድካምህ ይገለጣል ነው የሚለው ቃሉ አይደለም? ለምን ይመስላችኋል? አሁን ስናይ እኛ እዚህ ካለነው ይበልጥ ለመመስከር የጌታ ፍቅር በውስጣቸው በውስጣቸው የሚፍለቀለቀው ልክ ጌታን እንደተቀበሉ መንፈስ ቅዱስ እንደነካቸው ለመመስከር እረፍት የሚያጡት አዲስ ክርስቲያኖች ናቸው። አይደለም? ውሸት ነው? በእሳት የሚቀጣጠሉ አዲሶቹ ናቸው ለመመስከር የሚፈልጉ። ስህተትም ሊሰሩ ይችላሉ፣ ግን ጌታ ከነሱ ጋር ነው የሚሆነው። እና እኛ የለም እኔ አልችልም፣ የለም እንደዚህ ድፍረት ከማን ነው የምናገኘው? ከጌታ አይደለም? ከመንፈስ ቅዱስ አይደለም? ኃይልን እስክታገኙ በኢየሩሳሌም ቆዩ። ኃይል ከወረደባቸው በኋላ፣ መንፈስ ቅዱስ ከወረደባቸው በኋላ ግን የተቀጣጠሉ ሆኑ። እንደ ጴጥሮስ አይነት ፈሪዎች እናንተ የሰቀላችሁት እያሉ መመስከር ጀመሩ። ስለዚህ በጉድለታችን ሙላት ይሆነናል፣ በፍርሃታችን ደግሞ ድፍረት ይሆነናል። ወገኖቼ፣ ምንም በማይመስል ባልተጠበቀ ሁኔታ በትንንሽ በሚመስሉ ነገሮች የምንዘራት ትንንሽ ዘር ብዙ ፍሬ ታፈራለች፣ ታጽናናለች፣ ከጥፋት ትመልሳለች፣ ወደ እውነት ትመራለች። ከኛ የሚጠበቅብን ዘር መዝራት ነው። የሚያሳድገው ማን ነው?
እግዚአብሔር ነው።
እግዚአብሔር ነው። እና ድዋይት ሙዲ የሚባለውን ሰው ድዋይት ኤል ሙዲ የሚባለው በጣም የታወቀ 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 ሰባኪ በ18ኛው እና በ19ኛው ክፍለ ዘመን የነበረው፣ ለዚህ ሰው አንድ ጫማ ቤት የሚሰራ፣ በትርፍ ጊዜው Sunday school ህፃናትን የሚያስተምር ሰው ነው። እንግዲህ ለዚህ ለታላቅ ሰው የመሰከረው ኤድዋርድ ኪምቤል የሚባለው ሰውዬ ይህንን ለዚህ ሰው ባይነግር ኖሮ፣ ኢየሱስ ያድናል ባይለው ኖሮ እንደዚህ አይነቱ ሰባኪ አይኖርም ነበር። ቢሊ ግራምን ወደ ጌታ ያመጣው ሰው ሞርዳካይ ሃም የሚባለው፣ ጌታ መቼም በማንም እንዴት እንደሚሰራ በጣም ይገርመኛል። እኔ ባለፈው ስንነጋገር ያንን ዩጋንዳዊ ፓስተር ስላንተ ማንነት ሳይሆን በፊቱ ቆመህ የምታገለግለው ህዝቤን ስለምወድ ነው ይሄ ሁሉ ታምር የሚታየው ብሎ የነገረውን መካፈላችን ትዝ ይላችኋል። ይሄ ሰው ሞርዳካይ ሃም የሚባለው ካቶሊክን በጣም የሚጠላ፣ አይሁድን በጣም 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 የሚጠላ፣ ከስሙ እንዳውም ሞርዳካይ ሲባል እኔ አይሁዲ መስሎኝ ነበር ራሱ። ጥቁርን በጣም የሚጠላ፣ በእንደዚህ አይነት ሰው ተጠቅሞ ነው ቢሊ ግራምን የለወጠው። እኛ ዝናችንን ካልፈለግን ወገኖቼ፣ ዝናችንን ካልፈለግንና ኦ ትልልቅ እንደዚህ ነገር ማድረግ ነው የምፈልገው እኔ ካላልን፣ እኔ መስበክ የማልችል ከሆነ መስበክ ለሚችለው ማድረግ የምችለውን ነገር አድርጌ መድረኩን ካዘጋጀሁለት ትልቅ ስራ ይሰራል አይደል? መጀመሪያ በዮሐንስ መልእክት እንደምናነበው ጌታ መጀመሪያ የጠራው ያገኘው ማንን ነው? ዮሐንስ መጥምቁ ሲያጠምቅ የነበረ ጊዜ ከነበሩት እና ከተከተሉት ሁለት ከመጥምቁ ዮሐንስ ሐዋርያት አንዱ እንድሪያስ ነበር አይደለም? እንድሪያስ ሄዶ ማንን ጠራ? ጴጥሮስን ወንድሙን ጠራ አይደለም? በመጽሐፍ ቅዱስ ውስጥ ስለ እንድሪያስ ብዙ የምንሰማው ነገር የለም አይደለ? የጴጥሮስ ወንድም ከመባል ሌላ። ግን እሱ ሄዶ የጠራው ወንድሙ ጴጥሮስ ምን እንዳደረገ ታውቃላችሁ። ባንችል፣ እኔ መስበክ ባልችል፣ ፓስተር የሚሰብክበትን ታሜ፣ እኔ መጸለይ ባልችል ታሜ የሚጸልይበትን መድረክ እስካዘጋጀን ድረስ ውጭ እግዚአብሔር ስራውን ይሰራል። አይደለም? በርናባስ መድረክ ያዘጋጅ ነበር አይደለም? ጳውሎስ። ስለዚህ እኛ ክብራችንን ካልፈለግንና በትልቁ ካልሆነ አናደርግም ካላልን አንድ ነፍስ ብናድን ያ ምን ያክል ፍሬ እንደሚያፈራ አናውቅም። የኑግ ፍሬ አንዷ ተዘርታ ነው ያንን ሁሉ ሺህ የምታፈራው አይደለም? ወገኖቼ፣ ከኛ የሚጠበቀው እነሆኝ አለሁ ተጠቀምብኝ ብለን ራሳችንን ማቅረብ ብቻ ነው። ጌታ እኔን አይፈልግም የምንል ሰዎች፣ ጌታ ማንንም አልፈልግም አይልም በምንም አይነት ነገር። ጌታ ሁላችንንም ይፈልጋል። አይደለም? እንደው እኔ ከሰራሁት ኃጢአት፣ ካሳለፍኩት እንዲህ አይነት ህይወት አሳልፌ እንዴት አድርጎ ጌታ በእኔ ይጠቀምብኛል? እኔማ ብቁ አይደለሁም፣ ብዙ ዝባዝንክ ከጀርባ ያለ ለምንል ሰዎች፣ ወገኖቼ፣ ሰው ነው ፈርዶ ይህ አትነሳም ወይ አይነሳም፣ ይሄ ኃጢአተኛ፣ ይሄ አመንዝራ፣ ይሄ እንደዚህ፣ ይሄ ውሸታም፣ ይሄ እንደዚህ የሚለው ሰው ነው እንጂ ጌታ፣ ጌታ ሆይ ምህረትን አድርግና የኋላ የነበረውን ታሪኬን አንተ ደምስስና ለውጥና አዲስ ሰው፣ በጌታ ሁሉም አዲስ ነው ነው የሚለው፣ አዲስ ፍጥረት ነው ነው የሚለው ካልን ጌታ ያለፈውን ኃጢአታችንን አይቆጥርም። ብዙ ምስክሮች እኮ አሉን በመጽሐፍ ቅዱስ ውስጥ። ጴጥሮስ ከካደው፣ ሶስት ጊዜ ከካደው በኋላ አይ በቃ እንግዲህ እኔ አልቆልኛል፣ ጌታዬን አምላኬን ከካድኩኝ ካሁን በኋላ ምንም ተስፋ የለኝም ብሎ ወደ ድሮ ህይወቱ ከተመለሰ በኋላ ያ ሩህሩህ ጌታ አሳ በሚያጠምድበት ቦታ ሄዶ ሶስት ጊዜ በካደው ምትክ ሶስት ጊዜ reinstate አደረገው። ትወደኛለህ፣ ትወደኛለህ፣ ትወደኛለህ በሚል ጥያቄ። ጌታ ሰው ነው እንጂ write off የሚሰርዘን፣ እግዚአብሔር ማንንም አይሰርዝም።
ብዙ ብዙ ምሳሌዎች አሉን። ሙሴንም ብናይ፣ ዮናስንም ብናይ፣ ሳምሶንንም ብናይ ብዙ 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 ምሳሌዎች አሉን። በድካማችን ነው እኮ የእሱ ኃይል ሊገለጥ የሚችለው። አስሮ የያዘን ያለፈው ስህተት ከሆነ ተዉት። ኃጢአት የመሰለን ዝሙትም ይሁን ውሸትም ይሁን ይላል አንዳንድ ነገር ያነበብኩት። ዳዊትን አስቡ። እንደ ልቤ የሆነልኝ የተባለ በመጽሐፍ ቅዱስ ውስጥ ዳዊት ነው አይደለም? ከዳዊት የበለጠ ኃጢአት የሰራ አለ? አመነዘረ፣ ሰው አስገደለ አይደለም? ግን እንደ ልቤ የሆነልኝ ያለው ናታን መጥቶ ሲነግረው ስብርብር ብሎ ከልብ የሆነ ንስሐ ገብቶ ተመለሰ አይደለም? አብርሃምንና ይስሐቅን ብናይ እነዚህ ቅዱሳን ያልናቸው ሰዎች እነሱም ዋሽተዋል። ሁለቱም አባትና ልጅ አንድ አይነት ውሸት ዋሽተዋል። ሚስቶቻቸውን እህቶቻችን ናቸው ብለዋል ነፍሳቸውን ለማትረፍ። እነዚህን ሰዎች ግን ጌታ ፈረደባቸውና ቀረ ታደጋቸው። እንዳውም አይደለም የቁጣ ነገር ያለብን አጥፋው፣ ደምስሰው፣ እንዲህ አድርገው ለምንል የዮሐንስና የያዕቆብ ምሳሌ ትልቅ ነገር ነው። ትልቅ ምሳሌያችን ነው ለእኛ። አንድ ጊዜ አሁን ለዚህ በምዘጋጅበት ጊዜ እንደው ለመሆኑ በመንፈስ በመጽሐፍ ቅዱስ ውስጥ ምን ያክል አሉን እንደዚህ ደካሞች ሆነው ጌታ የተጠቀመባቸው አልኩኝና ስገባ ይሄ እኮ ዝም ብሎ የሆነ site ነው። እንደው እኔ የገባሁት በቃ ደካሞች የሆኑ ኃጢአተኞች የሆኑ ብቃት የሌላቸው ግን ጌታ የተጠቀመባቸውን ብዬ ሳይ እንደውም በፌስቡክ ሁሉ የተባዛ የሚከተለውን አገኘሁ። እንደው እያንዳንዱን ዘርዝረን አናይም፣ ግን ምን እያሉ እንዳወጧቸው እንደው ባጭሩ በተለይ እግዚአብሔር እኔን አይቀበልም ለምትሉ ሰዎች ይህ አሁን የማነብላችሁ ዝርዝር ያገኘሁትን ነው። ከዛም የበለጡ አሉ እና እንዲህ ይላል። ኖህ እኮ ሰካራም ነበረ። ጌታ ኖህ እንደሚሰክር ሳያውቅ ቀርቶ ነው በፊት የመረጠውና የተጠቀመበት። አብርሃም እኮ ሽማግሌ ነበር። ይስሐቅ ደግሞ የቀን ህልመኛ day dreamer ነበር ይሉታል። ያዕቆብ ውሸታም ነበር፣ ይሄን እናውቃለን ሁላችንም። ሊያ ደግሞ አታምርም ነበረ፣ ግን በስድስት ልጆች የባረካት ጌታ እሷን ነው። ዮሴፍ በጣም የተገፋ ነበር። ሙሴ ተብታባ ነበር። ጌዲዮን በጣም ፈሪ ነበር። በጌዲዮን እንዴት እንደተጠቀመ ታውቃላችሁ። ሳምሶን ሴት አውል ነበር። ከፍልስጤም ሴቶች ከሴተኛ አዳሪዎች ጋር እየሄደ ቅባቱን የጣለ ሰው ነው። ግን ጌታ በመጨረሻ አልተጠቀመበትም። ረሃብ ሴተኛ አዳሪ ነበረች። ኤርሚያስና ጢሞቴዎስ በጣም ከልጅነታቸው ጀምሮ ነው የተጠሩት። ኤልያስ ራሱን ማጥፋት የሚፈልግ ነበር፣ suicidal ነበር ይሉታል። ኤርሚያስን ሲሉ እሱ እኮ 3 ዓመት ራቁቱን ነው የሰበከው። ዮናስ ከጌታ የሸሸ ነበር። ናኦሚ ባል የሞተባት የተሰደደች ችግረኛ ነበረች። ኢዮብ ንብረቱን በሙሉ ያጣ ነበር። ሐዋርያቱ እንቅልፋም ነበሩ። ጌታቸው በመጨረሻዋ ደቂቃ እንኳን አብረውት ሊቆሙ ያልቻሉ እንቅልፋም ነበሩ። ማርታ በሁሉም የምትጨነቅ ነበረች። ዘኬዎስ አጭር ነበር። ሳምራዊቷ ብዙ ባል የፈታች ኃጢአተኛ ነበረች። ጳውሎስ በጣም ሃይማኖተኛና አሳዳጅ ነበር። ጢሞቴዎስ የሆድ ህመምተኛ ነበር። አልዓዛርም ሞቶ ነበረ። ይብዛም ይነስም በድንቅም እነዚህን ሰዎች ጌታ ተጠቀመባቸው። ድክመት የሌለባቸው ነበሩ አልነበሩም? እነዚህን ሰዎች ሁሉ ጌታ ተጠቀመባቸው። እኔ እናንተን አይጠቀምብንም?
ይጠቀምብናል።
አይጠቀምብንም?
ይጠቀምብናል።
እንደዚች አይነት ደካማ 45 ዓመት ሙሉ በፍርሃት የሸሸሁ ከሰው ፊት እንዳልቆም ይታያችሁ፣ በሺዎች ፊት ቆሜያለሁ። በስራዬ ላይ በነበርኩበት ጊዜ በጌታ ሕዝብ ላለመቆም፣ በጌታ ሕዝብ ፊት ላለመቆም ጌታ ሆይ እኔ አገልጋዮችህን አገለግላለሁ እንጂ እንዳትቆሚ ቁሚ እንዳትለኝ፣ በሰው ፊት ቁሚ እንዳትለኝ ብዬ 45 ዓመት የሸሸው ነኝ እኔም። ግን ጌታ በፈቀደው ቀን ደግሞ ያቆማል። አሁን እኔ አንድ ነገር ላይ ማተኮር ነው የምፈልገው። ይህ ምንድን ነው? ጌታ እነዚህን ሁሉ ሰዎች አይተናል። ልጨምር ብል በጣም ብዙ መጨመር እችል ነበረ ከመጽሐፍ ቅዱስ፣ ግን ዋናው እሱ አይደለም። እግዚአብሔር ምንን ይፈልጋል ብለናል? እሺ ማለትን እና መገኘትን። ማርያም እሺ ስላለች ልትወገርም ልትገደልም ብዙ ውርደት ሊደርስባት ይችል ነበር። በዛን ጊዜ የነበረው ሕግ በጣም ከባድ ስለነበረ እግዚአብሔር ባሪያ እንዳፍህ ይሁንልኝ ስላለች፣ ዮሴፍ ደግሞ እርጉዝ ሆና ባያት ጊዜ መልአኩ እቺ ሰው ያረገዘችው ከመንፈስ ቅዱስ ነውና ውሰዳት ሲለው እሺ ባይል ኖሮ፣ ከሁሉ በላይ ደግሞ የሰማይ ዙፋኑን ትቶ የሰማይ ክብሩን ትቶ ፈጣሪ ዓለም ሁሉ በእርሱ የተፈጠረው አባቱን ታዞ እኛን ሊያድን ለመስቀል ሞት እሺ ባይል ኖሮ እኔ እናንተ አንገኝም ነበር እዚህ። እሱ ምንድነው የሰጠን? ህይወቱን ነው አይደለም? ሞተልን። ያች መራራ ጽዋ አባት ሆይ ብትፈቅድስ እቺ ጽዋ ከኔ ትለፍ፣ ግን የኔ ሐሳብ ሳይሆን ያንተ ፈቃድ ይፈጸም አለ። እንደዚህ ብሎ ህይወቱን ሰጠልን አይደለም? ይሄ ትልቅ ዋጋ ከፍሎ ህይወቱን የሰጠልን እኛ እንዳንጠፋበት ነው አይደለም? እኛን ለማዳን ነው አይደለም? ከዚህ ውስጥ ማንኛችን ህይወታችሁን ስጡኝ ተብለናል? አልተባልንም አይደል? የተጠየቅነው እባካችሁ የመጣሁበትን ዓላማ አስፈጽሙልኝ፣ እባካችሁ ሲኦል ባዶ ትሁን፣ ህዝብ ወደ ትድናለህ፣ ኢየሱስ ያድናል የሚባለውን ሳይሰማ ወደ ሲኦል አይውረድ፣ ኢየሱስ ያድናል ብላችሁ ለዓለም ሁሉ ንገሩልኝ። ይሄ በጣም ቀላል ትእዛዝ ነው። በእኛ ችሎታም የሚሆን አይደለም። መንፈስ ቅዱስንም ይሰጠናል።
አሜን።
ይሄ እንደዚህ ሆኖ እያለ ወገኖቼ ወደ ማቴዎስ 24:14 ላይ ልውሰዳችሁና ጌታ ስለ መምጣቱ ምልክቶቹን ሁሉ ነገረን አይደለ? ከ6 ጀምሮ ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያ ናቸው አለን። አሁን ምጡ ተፋፍሟል አልተፋፋመም? 14ኛው ቁጥር ጋር ግን ምን ይላል? ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይሆናል። ማን ነው መስበክ ያለበት ይሄንን? ወገኖቼ ማን ነው? ለየመን ህፃናት፣ ለሶሪያ ህፃናት፣ በዓለም ዙሪያ ለሚያልቁት ሁሉ ምክንያት እኛ ሆነን እንዳንጠየቅ በዚህ ይሄ ሁሉ እየቀጠለ እየሄደ ጌታ ደግሞ ቃሌ በዓለም ዙሪያ አልተነገረምና ህዝብ አሁንም እየጠፋ ነውና መምጣቴን ላዘግይ ሲል ለዚህ ተጠያቂ ማን ነው? እያንዳንዳችንም ነን ወገኖቼ። እኛ ብንመሰክር እኛን የመሰሉትን በዓለም ዙሪያ ያሉት በሙሉ ኢየሱስ ያድናል እያሉ በቻሉት መንገድ ሁሉ ህዝብን ቢያድኑ ይሄ የምስራች ወንጌል በዓለም በሙሉ ቢስፋፋ የዛን ጊዜ የመጨረሻው ይሆናል ብሎናል። ጌታ እንዲመጣ አንፈልግም? እነዚህ ህፃናት ሲሰቃዩ ከማየት ጌታ ሆይ እባክህን ሰማያትን ሰንጥቀህ ውረድ ማለት ያለብን እኛ አይደለንም? መጸለይ ያለብን እኛ አይደለንም ወይ ወገኖቼ? ህዝብን እንዲያስነሳ፣ ህዝብን እንዲቀሰቅስ፣ ተኝታችሁ እንዳትገኙ በምን ሰዓት እንደምመጣ አታውቁም፣ ትጉ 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 ብሎናል።
እኛ ራሳችን ድነናል፣ ግን አክሊላችን የት ነው? እኛ ብቻችንን ከዳን ጎረቤቶቻችን፣ ጓደኞቻችን፣ የስራ ባልደረቦቻችን፣ አሰሪዎቻችን፣ በመንገድ የምናያቸው የምናውቃቸው የማናውቃቸው የሰው ልጆች የሆኑ ጌታ ሕይወቱን የሰጠላቸው እነዚህ ሁሉ ወደ ሲኦል ሲወርዱ እኛ ብቻችን ማዳን ለእኛ ይሄ አክሊላችን አይሆንም፣ አይሆንም ወገኖቼ። ለጌታ አለመምጣት ወይም ለጌታ መዘግየት ምክንያት እንዳንሆን የእያንዳንዳችን ኃላፊነት መወጣት አለብን። ከአሁን በፊት ተነጋግረናል። ወደ ቻይና የሄደው ወንጌላዊ ማንም ሰው በሩን አንቀን እግሩን እግሩ ላይ ተጠምጥመንም ቢሆን ሳንነግረው በላያችን ላይ እየተራመደም ቢሆን ማንም ሰው ኢየሱስ ያድናል የሚለውን ዜና ሳይሰማ ወደ ሲኦል አይውረድ ብሎ ነው የተናገረው። ብዙ ከአሁን በፊት ተነጋግረናል ወገኖች። አሁን ምልክቶቹ ለምን ይፈጸማሉ ወይም ደግሞ ሁልጊዜ የሰቆቃ ወሬ ማየት መስማት ማየት መስማት ሳይሆን እኛ ምን እናድርግ፣ ከኛ የሚጠበቀው ምንድን ነው? የእኛ አስተዋጽኦ ምንድን ነው? ሰው እኮ በእጁ ያለውን ካደረገ በችሎታው ውስጥ ያለውን ካደረገ እኮ ተጠያቂ አይሆንም። እኛ መዝራት ብቻ ነው እንጂ ያለብን እኛ አናሳድግም። የሚያበቅለው የሚያሳድገው የሚያፈራው ጌታ መንፈስ ቅዱስ ነው። ወገኖቼ ግን ኃላፊነት አለብን። እያንዳንዳችን በእጃችን ላይ ደም እንዳይገኝ። ልክ ያ ሰው ይሄው ሰው አሁን የነገርኳችሁ በጀልባ እየሄደ እያለ አንድ አብሮት በጣም የሚያውቅ ሰው ሲነጋገር ሲከራከር ቆይቶ ብዙ ከነገረው በኋላ ይሄንን አውቃለሁ እያለ ይሄ ሰው በቃ ተኮንኖ ወደ ባህሩ ሲገባ እባካችሁ አግዙኝ፣ ይህንን ሰው እናውጣ፣ እንዳይሞት ህይወቱ እንዳታልፍ ብሎ በአጠገቡ ያሉትን በአካባቢው ያሉትን አሳ አጥማጆች ሁሉ ሲጠራ ሲጮህ ሲለምን በኪስ ያለኝም በሙሉ ከፍላችኋለሁ፣ ያለኝን እሰጣችኋለሁ ብሎ በሙሉ ያለውን አውጥቶ ከሰጠ በኋላ ሲመጡ ሰውየው already ሞቷል። ይሄ ሰው እንዲህ አለ፣ ይሄን ሰው እነዚህን አሳ አጥማጅ ስላላወጡት በእነዚህ በአሳ አጥማጆች ላይ እዚህ ባሉት ሰዎች ላይ ልትፈርዱ ትችሉ ይሆናል። ግን በአካባቢያችሁ ሕዝብ የእናንተን እርዳታ ሳያገኝ በብዛት ወደ ሲኦል እየወረደ በዚህ ሰው እንዳትፈርዱ የሚፈረደው በእያንዳንዳችሁ ላይ ነው አለ። እውነት ነው ወገኖቼ፣ ደም በእጃችን እንዳይገኝ ጌታ ሆይ ና ስንል እነዛ ህፃናት ያንን አባት አይቼ እኔ በጣም ነው ውስጤ የተንሰፈሰፈው። እንግዲህ እንዲህ አይነቱ ሰቆቃ የሚያበቃው እናንተና እኔ ማድረግ የምንችለውን ስናደርግ ነው። ማንም አልችልም የሚል የለም። ማንም ከዚህ ውስጥ ነፃ የለም ወገኖቼ፣ እያንዳንዳችን እንችላለን፣ እንችላለን ወገኖቼ። ባለዕዳ ሆነን እንዳንገኝ እባካችሁ እባካችሁ ይሄንን እኔ ደግሜ ደግሜ ከማለት ወደኋላ አልመለስም። ምክንያቱም በየተባልኩት ይሄንን ነውና ወገኖቼ እባካችሁ ጌታ እኮ በበር ሆኖ እያለ ና በሉኝ፣ እኔ ማየት አልፈልግም፣ ይሄን ሁሉ ስቃይ፣ ይሄን ሁሉ ህፃናት ሲያልቁ፣ ይሄን ሁሉ ሰው አሮጊቶች፣ አዛውንቶች ሲንከራተቱ ማየት አልፈልግም ነው እኮ የሚለው ጌታም። ና በሉኝ፣ አስገቡኝ፣ በራፉ ላይ ነኝና ግባ በሉኝ። ግባ የምንለው ግን ባፋችን ግባ አይደለም፣ በስራችን ነው ወገኖቼ። እያንዳንዳችን ከኛ የሚጠበቀውን ነገር ማድረግ አለብን። ከእያንዳንዳችን የሚጠበቀውን ነገር ካደረግን የጌታን ምጽአት እናፋጥናለን። የዘገየው ህዝብ ወደ ሲኦል እንዳይወርድ ነው። ጌታ ይርዳን። ከፓስተር ጋር እንጸልያለን።
እግዚአብሔር ለነቢዩ ለሕዝቅኤል እንዲህ አለው፣ አንድ ሰው የጽድቅን መንገድ ትቶ በኃጢአት መንገድ ሲሄድ፣ ኃጢአትን ሲሰራ ሲበድል ብታየው፣ ተመለስ፣ ንስሐ ግባ፣ ኃጢአትን ተው ባትለው፣ ያ ሰው በሰራው ኃጢአት ምክንያት ይሞታል፣ ወደ ፍርድ ይጣላል፣ ወደ ገሃነም ይጣላል። ያ ሰው በኃጢአቱ ምክንያት፣ ምክንያቱም ኃጢአት ሰርቷል።
ነገር ግን አላስጠነቀቅከውምና እንዲመለስ፣ ንስሐ እንዲገባ፣ ከኔ ጋር እንዲስማማ፣ ኃጢአትን እንዲተው፣ ምሕረት እንዲጠይቅ አላስጠነቀቅከውምና አላስጠነቀቅሽውምና ደሙን ከአንተ እጅ ከአንቺ እጅ እፈልጋለሁ። ወገኖቼ፣ የኔና የእናንተ ድርሻ ተው፣ ይሄ የኃጢአት መንገድ ነው። እግዚአብሔር ልጁን ሰጥቶሃል። በንስሐ በምህረት ወደ እግዚአብሔር ተመለስ፣ የኃጢአት ይቅርታ አግኝ፣ የዘላለምን ሕይወት ውረስ ብለን የደም ዕዳን ከራሳችን ላይ በማውረድ ሰዎችን ወደ መዳን መጥራት ነው። ይሄ ነው የጌታን መምጣት የሚያፋጥነው። አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን ይህን እንድናስተውል እርዳን። እዚህ አሁን ስንሰማ ብቻ አይደለም፣ በእያንዳንዷ የህይወታችን እርምጃ፣ በስራችን ቦታ፣ መንገድ ላይ ተቀምጠን ስንበላ፣ ስንጠጣ፣ ስንተኛ፣ ስንነሳ የሚጠፉት በኃጢአት ምክንያት ወደ ሲኦል የሚወርዱት ሰዎች ሐሳብ፣ የእነሱ ሸክም ከምንም በላይ ከብዶ ያሮጠን ዘንድ ያተጋን ዘንድ መንፈሳችንን እንድትቀሰቅስ እጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ፍርሃትን ከውስጣችን እንድታወጣ እጸልያለሁ። ይሉኝታን በጌታ በኢየሱስ ስም እንድትሰብርልን እጸልያለሁ። ከሰው ጋር ተመሳስሎ መኖርን ጌታ ሆይ በጌታ በኢየሱስ ስም አስወግድልን። ሰዎችን ላይ ላያቸውን ሳይሆን ውስጣቸውን እየሄዱበት ያለውን መንገድ እናየው ዘንድ በጌታ በኢየሱስ ክርስቶስ ስም እናስጠንቀቃቸው ዘንድ እርዳን። ጌታ ሆይ የመጣው ቃልህ ከተኛችሁበት ተነሱ፣ ንቁ፣ መምጣቴን አፋጥኑ፣ መከራ በምድር ላይ መሆኑ እንዲያበቃ እኔ መምጣት አለብኝ፣ እኔ እንድመጣ ወንጌል መሰበክ አለበት፣ መጸለይ አለባችሁ፣ መማለድ አለባችሁ የሚል ነው። ጌታ ሆይ ይህ ትጋት በኢየሱስ ክርስቶስ ስም አብሮን ይውጣ፣ አብሮን ይኑር። በጌታ በኢየሱስ ክርስቶስ ስም ሁለንተናችንን የተቆጣጠረው ይህ እንዲሆን እጸልያለሁ። ጌታ ሆይ የማያፈራን ከመሆን በኢየሱስ ስም ጠብቀን። ባዶ እጁን ብቻውን ወደ መንግስተ ሰማያት የሚገባ ከመሆን ጠብቀን። አክሊሎች ሳይኖሩት በሱ የዳኑ በሷ የዳኑ ሳይኖሩት ብቻውን የሚድን ከመሆን ጌታ ሆይ ባለ ብዙ ፍሬ እንድታደርገን በኢየሱስ ክርስቶስ ስም እጸልያለሁ። ብትሄዱ ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል ተብሎ እንደተጻፈ በጌታ በኢየሱስ ስም የምናፈራ አድርገን። መቀመጫ እስኪጠብ አገር እስኪጠብን ድረስ ጌታ ሆይ በእኔና በወገኖቼ ምክንያት የሚድኑ ይብዙ፣ ንስሐ የሚገቡ ይብዙ፣ ወደ አንተ የሚመለሱ ይብዙ። ዘር፣ ቋንቋ፣ ወገን ሳይለይ ጌታ ሆይ፣ ቀለም ሳይለይ ጌታ ሆይ በኢየሱስ ስም እውነትህን በደረስንበት በገባን ልክ እንናገረው ዘንድ አቅም ሁንልን። ጌታ ሆይ ይህንን የማንቂያ ደውል ሰምተናል። ይህ የማንቂያ ደውል ጌታ ሆይ ስሜታዊ የሚያደርገን ብቻ ሳይሆን የሚለውጠን ይሆን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ቃልህን ያመጣችውን ባሪያህን በጌታ በኢየሱስ ክርስቶስ ስም ከዚህ በበለጠ ጸጋ፣ ከዚህ በበለጠ መገለጥ፣ ከዚህ በበለጠ መረዳትና ማስረዳት ጌታ ሆይ ብዙዎችን ትቀሰቅስባት ዘንድ እንጸልያለን። በኢየሱስ ክርስቶስ ስምና ስልጣን በረከት ታደርጋት ዘንድ እንጸልያለን። አቤቱ በጤንነቷ ትባርካት ዘንድ እንጸልያለን። አቤቱ እግዚአብሔር ሆይ በነገሮቿ ሁሉ ፊቷ እንድትቀድም በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር ሆይ መሰሎቻችንን የምናፈራበትን ጸጋ አብዛልን። እየወደድንህ የሚወዱህን፣ እየተጋን የሚተጉልህን፣ እየተቀደስን የሚቀደሱልህን፣ እውነት እየተናገርን እውነት የሚናገሩልህን እናፈራ ዘንድ እያንዳንዳችንን በኢየሱስ ክርስቶስ ስም አግዘን። ዛሬ በተለያየ ምክንያት ከቤትህ ርቀው ያሉትን ጌታ ሆይ፣ ወደዚህ ያልመጡትን ጌታ ሆይ፣ ከከተማ ርቀው ከሀገር ርቀው ያሉትን ጌታ ሆይ በጌታ በኢየሱስ ስም በዚህ ምሕረት ታስባቸው ዘንድ እንጸልያለን። በዚህ ጸጋ ታስባቸው ዘንድ እንጸልያለን። እግዚአብሔር ሆይ ጠላት የሚሰጣቸውን የቤት ስራዎች የሚያሸንፍ ትውልድ አድርገን፣ ጠላት የሚያስቀምጣቸውን የቤት ስራዎች ተከትለን የሰጠህንን ኃላፊነት የሰጠህንን አደራ እንዳንዘነጋ በጌታ በኢየሱስ ስም አንቃን።
አቤቱ መውጣት መግባታችንን ላንተ ሰጠን። ሀገራችንን፣ ምድራችንን፣ ትውልዳችንን በእጆችህ አደራ አኖርን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ፣ የሀገራችንን የኢትዮጵያን መሪ፣ የኤርትራን መሪ በጌታ በኢየሱስ ስም ወደ ምሕረት አመጣን። አቤቱ ወደ ጥበቃ አመጣናቸው። አቤቱ በቅንነት የሚሰሩ በጌታ በኢየሱስ ስም ከክፉዎች ይጠበቁ፣ ከአመፀኞች ይጠበቁ። ሊያጠፏቸው፣ ሊገሏቸው፣ ከመንገድ ሊያወጧቸው ከሚተጉ ክፉ መንፈስ ከሚጠቀምባቸው በናዝሬቱ በኢየሱስ ክርስቶስ ስም ይጠበቁ። አቤቱ ጥበቃ በላያቸው የበረታች ትሁን። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ተብሎ እንደተጻፈ፣ አቤቱ እግዚአብሔር ሆይ፣ ወታደሮች፣ ፖሊሶች ሊጠብቋቸው በተሰማሩባቸው የአገሮቻችን ከተሞች ውስጥ ጌታ ሆይ፣ በኢየሱስ ስም ያንተ ጥበቃ ከሁሉ በላይ ይጉላ፣ ከሁሉ በላይ ከፍ ከፍ ይበል። በኤርትራ፣ በኢትዮጵያ፣ በምድር ሁሉ፣ በዚች በምንኖርባት ምድር ላይ ጌታ ሆይ፣ በጣሊያን ምድር ላይ ጥበቃህ በኢየሱስ ስም ከፍ ይበል። የስደተኞች አምላክ ስደተኛህን አንተ ጠብቅ። ተንከራታች ሕዝብህን አንተ ባርክ። የእስራኤል አምላክ ልዑል እግዚአብሔር ሆይ፣ በፈሪሃ እግዚአብሔር የምንወጣ የምንገባ አድርገን። ይህን ትችላለህ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አንተን በማየት ተስፋችንን አድሰሃል፣ እናመሰግንሃለን። መንፈሳችንን አነቃቅተሃል፣ እናመሰግንሃለን። እግዚአብሔር ሆይ፣ የክብር ዕቃዎቼ ናችሁ ዝም አትበሉ ብለህናል፣ እናመሰግንሃለን። እኛን ሳይሆን አንተን እንድናይ ብለህናል። በኢየሱስ ስም አንተን እንድናይ ስለምታደርገን፣ እያየን ተራምደን ስለምናፈራ እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። ከፍ ከፍ እናደርግሃለን፣ እናከብርሃለን። ሕያውና ጻድቅ በሆነው አንድያና ብቸኛ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ብለህ ስማን።